ረሂማ ነበረ። ከዛ ወደ ራሄል።
Okay፣ ረሂማ ወደ ራሄል። ደስ የሚል ስም ነው። እንኳን ደህና መጣሽ፣ እንኳን አገኘንሽ።
እንኳን ደህና ቆያችሁ።
ሰላም ነሽ? የበረታሽ ነው?
አዎ፣ እግዚአብሔር ይመስገን።
የክርስትና ህይወት እንዴት ነው? ጾም ጀመርሽ?
በጣም።
ፍልሰታን እየጾምሽ ነው?
እም?
እየጾምሽ ነው? እና እንዴት ነው?
ደስ ይላል።
አሪፍ ነው። በርቺ፣ ጠንከር ማለት አለብሽ። እ?
እሺ።
ጠንከር ወገብሽን ቋጠር አድርገሽ 16ቷን የልጆች ጾም ነች፣ ወጣቶች በደንብ የሚሄዱባት ነች። ፍልሰታን በደንብ እንትን ማለት አለብሽ። ደስ የሚል ጾም ነው እና ብዙ በረከት የምታገኝበት ነው። በዛውም ደግሞ አቋምሽን የምታሳምሪበት የምታስተካክይበትም ነው። አንድ ጾም ዝም ብለን ዝርክርክ መሆን የለብንም። ከእንስሳ መለየት አለብና እንስሳ በያገኘው መብላት ነው። እኛ ሰዎች ደግሞ at least ነገሮች ፊታችን ቀርበው ራሳችንን መገደብ የምንችልበትንም ያንን መልመድ አለብን። እንስሳ ጾም ስለማያውቅ ባገኘው ሰዓት ሊበላ ይችላል። እኛ ግን ከእንስሳ አንድ መለየታችንን ማሳወቅ አለብን። ባለመብላት ፈጣሪ ማሰብ እንደምንችል፣ ባለመብላት ውስጥ ፈጣሪን ደግሞ እስቲ እናስበው፣ እናመስግነው። ይህ ዝርክርክ የሚሆን ሰውነታችንንም በዛው ምን ማድረግ እንችላለን? በዛው መግታት እንችላለን ማለት ነው። አቋማችንንም በዛው እናሳምራለን። እና በርቺ፣ ጸሎት አድርጊ፣ በረከት የምታገኝበት ስለሆነ ጾም በደንብ በርቺ። ጸሎት እናደርግልሻለን። ጸሎት አድርጊልን። ከእስልምና የመጣች እህታችን ነች እና በርቺ። ከጎንሽ ደግሞ ፕሪንስስ አለ። አሁን ትከተልሻለች ይመስለኛል። ፕሪንስ እየተማርሽ ነው። ጋብዣት እንዴት እንደሆነ ክርስትና።
ክርስትና በጣም ማለት እንጃ ከጎደሎ ወደ ሙሉነት በጣም ደስ እንጃ ደስ ይላል። ግን በጣም
ያ ኑ እንጂ ኑ ወደ ብርሃኑ ፈጠን በይ አትያትም እንዴ?
ተቀላቀሉ።
ተቀላቀይኝ፣ ህብረት አድርጊኝ፣ ጓደኛ ሆኝኝ።
አይ ሁላችሁም ሌሎችም።
ያ እኛ የቀመስነውን ህይወት እናንተም ቅመሱት፣ እኛ ያየነውን ብርሃን እናንተም እዩት። ኑ በብርሃኑ ተመላለሱ፣ ከጨለማው ህይወት ወደ ብርሃኑ ኑ ብለን የምንጋብዝበት ነው ክርስትና። የምናስገድድበት ሳይሆን የምንጋብዝበት፣ በፍቅር የምንከተለው እንጂ አጭበርብረን የምናመጣው ሰዎችን አይደለም። ድራማ እንሰራም እኛ ጋር የምናጭበረብረው አካል የለም። የምንዋሽለት አምላክ የለም። ስለ እውነት ብቻ የምንሰራለት አምላክ ነው ያለው። ያ አምላክ ደግሞ በፍቅር የምንከተለው ስለ እውነት የምንከተለው ነው። እውነት ስለሆነ ብቻ የምንከተለው፣ እውነት ህይወት ስለሆነ እንከተለዋለን፣ እናምነዋለን። እና ይህንን በረከት ይህንን ጸጋ እንድንመሰክርለት የሰጠን ደግሞም የባረከን ደግሞም የሚባርከን የእሱ ልጅ እንድንሆን ያበቃን የተመሰገነ ይሁን። ይመስገን እግዚአብሔር።
አሜን።
ያ ሳይገባ መርጦ ወዶ ፈቅዶ ይህንን ክብር ሰጥቶናልና በተቻለ መጠን ግን ልንመሰክርለት ይገባል። በርቺ። ጥያቄዎች ምናምን ሲኖሩሽ ደግሞ ጠይቂን።
እሺ።
እንኳን ደስ አለሽ እህታችን ለማለት እወዳለሁ። Maybe ለእህቶች መልእክት ካላት ለሙስሊም እህቶች በዚሁ ትችላለች።
ምን?
ለሙስሊም እህቶች ማስተላለፍ የምትፈልጊው መልእክት ካለ፣ አንቺ ያገኘሽውን ብርሃን እንዲያገኙ፣ አንቺ የቀመስሽውን ፍቅር እንዲቀምሱ ምናልባት መልእክት ካለሽ ንገሪያቸው እስኪ።
ማለት ወደ ትክክለኛው መንገድ ነው። ክርስትና ማለት እውነተኛ ሃይማኖት ነው። ጌታ ለኛ ሲል ብዙ መስዋዕት ከፍሏልና ወደ ክርስትና ትቀላቀል።
Yeah፣ እንግዲህ ሁላችሁም ክርስቶስ ኢየሱስ ልጄ ብሎ የሚጠራችሁ እናንተም ደግሞ አባታችን ብላችሁ የምትጠሩበትን የዘላለም ሕይወት የምታገኙበትን ወደዚህ ሃይማኖት ነው የምንጠራችሁ፣ specially ደግሞ ለሙስሊም ሴቶች። ምክንያቱም ብዙ ነገሮችን ነው እስልምና ስለ ሴቶች ያለው ነገር ማለት በእስልምናቸው ተስፋ የሚያደርጉት ነገር የለም ሙስሊም ሴቶች ብዬ ነው የማምነው። ምክንያቱም ሙሐመድ የተናገራቸው ብዙ ነገሮች አሉ። So ከዛ አንጻር ከሚሰጣቸው የዘላለም ሕይወት አንጻር ቢታይ እስልምና ለሴቶች እንደዚህ እንዲያው እጅ ግባ ወይም ደግሞ የሚያረካቸው ነገር እንኳን አይደለም። በቃ ነው እስልምናን ይዤ በቃ የዘላለም ሕይወት አገኛለሁ ጀነት እገባለሁ ብላ አንድ ሙስሊም ሴት እርግጠኛ ሆና confident ሆና መናገር አትችልም። ቅድም እንዳልኳችሁ ምክንያቱም በጾታቸው ምክንያት እናንተ አብዛኞቻችሁ ጀሃነም ነው የምትገቡት ብሎ የሚፈርጃቸው ሃይማኖት ነው እስልምና ብለን ስለምናምን ማለት ነው። ስለዚህ ከዚህ ሃይማኖት specially ሙስሊም ሴቶች እንጋብዛችኋለን፣ ወንዶችንም እንጋብዛችኋለን። እንደው ምናልባት እንደው ወንዶች ይህን ታገኛላችሁ፣ እነዚህን ሴቶች ትሸለማላችሁ ብሎ አጭበርብሯችሁ እንደዚህ አይነት የውሸት ተስፋ ሰጥቷችሁ ተታላችሁ እዛው እንዳትቀመጡ ደግሞ የእኛም ጥሪያችን ነው። የእኛም ጥሪያችን ነው፣ ለወንዶቹም ለሴቶቹም ማለት ነው። ጌታን ቅመሱት፣ ክርስቶስን ቅመሱት። በጾታችሁ ምክንያት ለይቶ ሲኦል ትገባላችሁ፣ ጀነት ትገባላችሁ የማይላችሁ ሃይማኖት ክርስትና ብቻ ነው። በነገራችን ላይ በጾታችሁ ምክንያት የዘላለም ሕይወት አይነሳችሁም፣ የዘላለም ሕይወት አይሰጣችሁም። እንደ እምነታችሁና እንደ ስራችሁ ግን ጌታ ኢየሱስ ይፈርድባችኋል፣ ይፈርድባችኋል። ስለዚህ ከዛ አንጻር ነው። ወደ ርዕሱ እንሂድና ሙስሊም ሴቶች
እኔ የምለው አንዴ ክርስቲያን ጥያቄ ጠይቄ ነበር አይደለ? በቀደም።
ያ በውስጥ የጠየቅሽኝን አዎ፣ ቴሌግራምሽን አስቀምጭልኝ፣ በ voice እናወራለን። ጥያቄዎቹ በርከት ያሉ ስለሆነ በ voice እናወራለን።
ማማዬም እንደዛ ብላኝ ነበረ። ስልክ ቁጥር ሁላ አስቀምጬላት ቴሌግራም ላይ ስጠብቃት አልመጣችም።
አዎ፣ ማማዬ ሰሞኑን ትንሽ እየተመቻት ስላልሆነ ነው። እሺ፣ ሰሞኑን እየተመቻት ስላልሆነ ነው። እዚህ ላይም ቲክቶክ ላይም ብዙ ሰሞኑን አልተመቻትም፣ አልገባችም። አይታችሁ ከሆነ ለዛ ነው። ለእኔም ደግሞ username ሽን አስቀምጭልኝ።
መመለስ አትችሉም?
እንመልስልሻለን፣ ችግር የለውም። ማንኛውም ጥያቄ እንመልስልሻለን። የላክሽልኝ ነዋ፣ በውስጥ የላክሽልኝ ነዋ ጥያቄዎቹን ያልሽኝ።
አዎ።
Yeah እኮ አንደኛ በርከት ያሉ ጥያቄዎች ናቸው የላክሽ፣ ብዙ ጥያቄዎች ስለሆኑ ከዛ አንጻር እዚህ ላይ አንዱን ጥያቄ ለመመለስ ረዘም ያለ ሰዓትም ስለሚፈጅ ለዛ ነው። እዚህ ላይ አንድ ጥያቄ ሁለት ጥያቄ እንቀበላለን። ግን በደንብ እንድትማሪ፣ በደንብ እንዲረዳሽ፣ አንቺም ብዙ ማስታወሻዎች እንድትይዢ በድምፅ እየተመላለስን በዛ ይሻላል። ብዙ ጥያቄዎች ስለሆኑ ብዬ ነው። Username ሽን ወይ ስልክሽን አስቀምጭልኝ እና በዛ እናወራለን። Yeah፣ እና እንደዛ ነው። Okay።
ከ topic ኡ back ማድረግ ይቻላል።
እሺ አላችሁ?
አለን ካሊድ።
ሁለት ነን እኮ።
ያ ከኋላ ያለ ሰውዬ እኮ እኔ ድጋፍ ይሁን ራሱን ችሎ ለምን እንደማይቆም ሁለት የት ማንኛውን አሁን እያወራለሁ? ካሊድ ነህ? ከኋላ ያለኸው ነህ?
እኔ ነኝ፣ አዎ፣ ካሊድ ነኝ። ያ አላሙዲን ነው።
አላሙዲን።
የሳሊስ
እንዴት ናችሁ? እኔም እኮ ግራ ገብቶኝ ነው ስታወሩ ቅድም። ካሊድ ቀን ከኛ ጋር አብሮ ነው ያለው እና ክርስትና ላይ ብቻ ረጅም ሰዓት እየጠየቀን እየመለስነት እየተግባባን ያዋራህን ቀን አንተ ነህ ወይስ የቅድሙ ልጅ ነው ካሊድ?
ካሊድ፣ ማንኛችሁ ናችሁ እያወራችሁት ቀን?
የት መስጊድ ነው ያለው?
My best teacher፣ my best teacher፣ እንኳን ደህና መጣ።
ሰላም።
እንኳን ደህና መጣ።
ሰላም።
Okay፣ ሰላም ነው። እንዴት ነህ?
ደህና፣ ሁሉ ሰላም።
ሁሉ አማን፣ እንዴት ነው?
አለን አለን። እኔ እኮ የሚገርመኝ ማለት
Okay።
ሁሌም ከእስልምና ነው እንዲህ ሴቶች የሚመጡት?
ችግር የለውም። እሱ ወደ topic ኡ አሁን
ወንዶች አይመጡም ወይ? ሴቶች ብቻ ናቸው የመጡት?
ወደ topic ኡ። ወንዶች ያው ቃል አለ። ለምሳሌ ከእስልምና ነው የመጣው ወንድ ነው፣ ሴት መስሎ እንደሆነ። Anyways ወደ topic ኡ focus አድርግና topic ኡ ላይ እናውራ። ወይንም ደግሞ ልጨምርልህ ከፈለክ፣ ወንዶች አይመጡም ወይ ካልከው በታሪክ ውስጥም ደግሞ ልጨምርልህ፣ ቁርአንን ጻፈልኝ የምትለው በነብይ ጊዜ የነበረ ሰውዬ ክርስቲያን ሆኗል። ቁርአንህን የጻፈልህ አንተ ቁርአንን ታነባለህ። ያ ቁርአንን ሲጽፍልህ የነበረው ሰውዬ ግን ሙሐመድ እኔ ከጻፍኩት ውጭ ምንም አያውቅም ብሎ ክርስቲያን ሆኗል። አሁን topic ኡ ላይ እናውራ።
ምንም አይነት topic የለኝም።
Okay፣ እንደ እስልምና ሴቶች አብዛኞቹ የገሃነም ናቸው ብሎ ነብዩ ተናግሯል።
ይሰማል?
ትሰማለህ? አዎ።
ምን አልከኝ?
አብዛኞቹ ሴቶች የገሃነም ናቸው ብሎ ነብዩ ተናግረዋል ወይ?
እኔ እንድትጠይቀኝ ፈቃደኛ ሆንኩኝ።
እሺ ለምን ገባ ካደ?
የምትሰሩትን ፖለቲካ ለማስወገድ mute አረጋችሁኝ። Comment ሳረግ።
አይ ማይሆን ነገር ከጻፍክማ mute ልትደረግ ትችላለህ።
ማይሆን ነገር አልጻፍኩም።
እሺ ፖለቲካችንን በድምፅ አሁን አፍርሰው እዚህ ጋና እና ይኸው ፊት ለፊት ነው ያለው የሰራነው ፖለቲካን አፍርስ እስቲ በድምፅ።
እኔ ልጠይቃት እስኪ ለልጅቷ ታውራኝ።
እኔኑ ጠይቀኝ። ልጅቷን ተዋትና
አይ እሷን ልጠይቃት፣ እሷን ልጠይቃት። ከእስልምና ነው አይደለ የመጣችው?
እኔ ጋር አውራ። ምን ስለ እሷ ተወውና ነገርኩ። እሷም አለች፣ ቃል አለ፣ ፕሪንስስ አሁን ገና አልተጠመቀችም። ቃልና I mean ቃልና ራሄል ተጠምቀዋል። ፕሪንስስም ከእስልምና ወጣች።
ይሄ ማንም ይጠመቅ እኔ ምን አገባ? ምንም አያገባኝ።
አዳም
فمن شاء فليؤمن ومن شاء فليكفر ነው።
ቆይ፣ ስለዚህ ምን አበሳጨ ታዲያ? እነሱን ተዋቸው አልኩ። ፕሪንስስም አለችልህ ከጎና አሁን ትወጣለች፣ ቀጣይ ትጠመቃለች። እሷም እየተማረች ነው። ስለዚህ አሁን topic ኡ ላይ focus አድርግ። ስለ topic ኡ ታወራለህ?
እና ምን አስፈራ? ቆይ እኔ ልጅቷን ላውራት።
ስለ topic ኡ ታወራለህ አታወራም?
ላ ከልጅቷ ጋር ላውራ እኔ።
Okay፣ ከስሩንና አዳምጥ።
ፖለቲካ ይሁን አይሁን።
እኛ ሙስሊም አይደለንም፣ እኛ ክርስቲያኖች ነን። ሀናን ኢብራሂም ብለን ሻዳ እናስይዝም። ሙስሊም መሰልና እንደ ያው ፎቶ
ዛሬ የለቀቅኩትን ቪዲዮ አላየክም እንዴ? እፎይ? አንዱ ልጅ
አየሁ፣ አሳያቸው፣ አሳያቸው።
ያ ቪዲዮ እስኪ መክፈት የምትችሉ ቤላ ቤተክርስቲያን አሳየኋቸው እና እኛ የዚህን ያህል ሰውየው
አይ
ራሱ ባለ እስኪል ድረስ የዚህን ያህል ሻሃዳ አንሰራ።
አንደኛ አንደኛ በቪዲዮ ያለ ልጅ ላይ ድራማ አይሰራም። በቪዲዮ ነው ያለችው ልጅቷ ክርስቲያን ሆነች እያልናት ያለ ነው። ያለ ቪዲዮ አይደለችም። እዚህ ውስጥ ወደ 600 ወደ 700 የሚጠጋ ሰው አለ። ይችን ልጅ አንድ ሰው ቢያንስ የሚያውቃት ይኖራል ከዚህ ውስጥ ማለት ነው። አብሯት የተማረ ይኖራል፣ አብሯት የሚማር ይኖራል፣ የሰፈር ሰው ይኖራል፣ ቤተሰብ ይኖራል። ወራዶችና ውሸታሞች እንደናንተ አይደለንም። በ fake account እየከፈትን ፎቷቸው ማይታይ ሙስሊም አደረግን ክርስቲያኖችን አሰለምን እንደምትሉት ምን የእናንተን እናውጣና እናሳያችሁ? አላሳየናችሁም? ደጋግመን ገንዘብ ለማግኘት ብዬ ነው ሰለምቴ ነኝ ያልኩት ያላችሁት የራሳችሁ መጨረሻ ላይ ሲመራቸው የተናገሩትን አላሳየናችሁም? ምንድን ነው እሱ? ረፏ እኛ እኮ ክርስቲያኖች ነን። ስለዚህ በቪዲዮ ያለውን ተውና ለቪዲዮ ያለ ባለፈው ፕሪንስስን ተከራከረ አንዱ መጥቶ አይታችኋላ። ሙስሊም አይደለሽም ፕሪንስስ፣ አንቺ ሙስሊም አይደለሽም። አንደኛውም ገባኝ ሙስሊም አይደለችም። እሺ ምን ይሁን ቁርአን ትቅራ ተባለ። ቁርአን ስቀራ ከበዛ አይ በቪዲዮ ወጥታ ትቅራ ደግሞ አለ። ቁርአኑን ስትልለት የፈለከውን ልቅራለሽ አክትም ያለው አለችው። ልክ ስቀራለት ደግሞ በቪዲዮ እያየዋት መሆን አለበት፣ በቪዲዮ ወጥታ ነው ስቀራ ማየት አለብኝ አለ ደግሞ። እሺ አንተ ቅራው፣ አይ እኔ አልቀራም፣ እሷ ግን በቪዲዮ ወጥታ ደግሞ ትቅራልኝ። ማናችሁ እናንተ እኛ ቤት መታችሁ እንደዚህ ልጆችን challenge ልታደርጉ መፍትሄ የሰጣችሁ? እኛ እናንተ ጋር መታ እንደዛ እንላለን እንዴ? ገተቶች። ወደ topic ኡ focus አድርግና አሁን topic ኡ ላይ ማውራት የሚችል ይግባ። አንዳንዴ እድል ስንሰጣችሁ እንትን አይምሰላችሁ፣ ፊት ስንሰጣችሁም አንዳንዴ respect እንደራረግ።
ትጠይቃት። ለምን ፈራህ?
Topic ኡ ላይ ታወራለህ።
Simple ጥያቄ ጠይቃታለሁ።
እኔ simple ጥያቄ ልጠይቅህ እስኪ።
ትጠይቀኛለህ፣ እኔ ልጠይቃት።
ልጠይቅህ ቅድሚያ ሙስሊም ነህ አይደለ? ከስር ራፊዳ።
አቤት እፎይ፣ እንዴት ነህ?
ሰላም ነው፣ እንዴት ነህ?
ደህና፣ ፈጣሪ ይመስገን።
አለን። ሙስሊም ነህ?
አዎ ሙስሊም ነኝ።
Okay።
ሱኒ ሙስሊም አይደለሁም ከይቅርታ ጋር።
Okay። ምንድን ነህ? ሸህ?
እኔ ሺዓ ሙስሊም ነኝ።
Okay። ሺያ ሙስሊም፣ ሺያ አሉ እንደ ኢትዮጵያኖች እንደዚህ አንድ እንትና አንድ ሁለት ልጆች ነበሩ ጠፍተዋል። ማማ ነበር ስማቸው ጠፋኝ። የሚመጡት ነገር ሺያዎቹ ክርስቲያን ታስታውሳቸዋል? ጠፉ እነሱ ልጆች።
ሺያዎች ነበሩ መሰለኝ፣ የተወሰኑ ልጆች ነበሩ አይደል? አሁን ላይ ግን የሉም ያን ያህል።
ያ መጥቶ እኔ ጋ እንደውም ለእኔ ሲከራከር ምናምን ሱኒዎች ጋር የሚጣለው አንደኛው አንድም በአረብኛ ስም ብቻ የነበረ አንደኛው ደግሞ ማን ነበር ስሙ ጠፋኝ።
አቡ ሱሀይብ አይደለም እንትና ማ ነበረ?
ኧረ ስሙ በጣም የሚታወቅ ልጅ ነው።
እንደ እኔ ጋር ማይጠፋው ጠፋ ሆነና የሆነ ሰዓት ላይ ለምን እንደሆነ ጠፋው። እንደውም ያኔ እኔን እንትን እየተባለ በነበረ ሰዓት ነበር በደንብ ሀዲሱ አለ ምናምን እያሉ የሚሞግቷቸው ነበር። Anyways ራፊዳ ያው
ራፊዳ ግን I think ፎይክ በውስጥም ብዙ text እየደረሰኝ ነው። ከስርም ልጆች tag እያደረጉኝ ቀን አውርቶ ነበረ መሰለኝ ከዋህብያዎች ጋር ምናምን የደረሱበት ጉዳት ምናምን ነገር አለ መሰለኝ። I think እንደዛ መናገር ትፈልጋለህ መሰለኝ።
ራፊዳ okay። ኢብን ሳህል፣ ኢብን ሳህል፣ ኢብን ሳህል።
ኢብኑ ሳይል።
አቤት።
ኢብን ሳህል፣ ኢብን ሳህል ነው አንደኛው። እንዴ እንዴት ጠፋኝ? አንተ comment ም እኮ አይጠፋም። Live ን አግባ ብዬው የሆነ ሰዓት ላይ አይ ተቃውሞ በጣም የደረሰብኝ ነው ከስር ሆኜ አዳም እንትን እላለሁ ምናምን ብሎ ከስር comment አይጠፋም ነበረ። Live ወደ ላይ መግባት ትቶ ነበረ። አሁን ጠፋ። ግን ኢብን ሳላ አንደኛው ኢብን ሳላ፣ አንደኛው አረብኛ ስም ብቻ የነበረ፣ ሁለተኛውን አስታውሱኝ። እና ራፊዳ ምንድን ነው እሱ? ምን እንትን አለ challenge?
አቤት።
ምንድን ነው እሱ የደረሰ?
እኔ አሁን ልጠይቃቸው፣ እኔ የደረሰብኝ ብዙ ነገር አለ። እፎይ፣ በጣም ከግድያ ሙከራ ሁላ ተርፌ ነው ያመለጥኩት። በቃ ከነሱ አንድ ጥያቄ ስላነሳሁኝ ለምን አነሳክ ብለው በቃ ቤቴንም ጭራሽ አቃጥለው ከሀገሬ ሁላ አባረውኝ ነው። በቃ እዚህ ያለሁት አሁን ኢትዮጵያ ውስጥ ያለሁት ከሀገሬ ሁላ አባረውኝ ነው።
Okay፣ ሺያ ስለሆንክ?
አሁን ሁለተኛ ስለሆንኩ፣ ሁለተኛ ይቺ አሁን ይሄ እነሱ አሁን እንደዚህ ሊጠብቶ ወሲብ ማድረግ ይቻላል የሚሉት part ላይ የለም። እሱን ጥያቄ ነው የጠየቅኩት። ሁለተኛ እኔ ደግሞ ጥያቄ ስጠይቀው ሁለተኛ እንደዚህ ምናምን ብሎ ሲናገረኝ እኛ ቤት ላይ ደግሞ የዛን ጊዜ ሆኖ ሸሽተው የመጡ ክርስቲያኖች ነበሩ። ደበቅናቸው፣ አልሰጥም አልናቸው ማለት ነው። ለእነሱ ለዋህብያዎቹ ማለት ነው። ሸሽተው የመጡ ናቸው። እኛ ደግሞ እምቢ አልናቸው። እኛን አምኖን የመጣን ሰው እንዴት ነው እኛ የምንሰጠው? እኛ እኮ እንደናንተ እንደ ሙአዊያ እንደ አቡ ሁረይራ እኮ ከሃዲ አይደለንም ብሎ የመጣን ሰው፣ ሁለተኛ ኦርቶዶክስ ወንድሞቻችን ናቸው፣ ምንም ቢመጣ አንሰጣቸውም ስንላቸው ከዛ በቃ አባቴ ደግሞ ለግዳጅ ሄዶ ነበር ወደ የመን። እሱን ጠብቆ መጥተው ነው የገደሉት ማለት ነው። ከገደሉትም በኋላ ደግሞ እግሩንና ጭንቅላቱን ቆርጠው ጭንቅላቱን ደግሞ በሳንጃ ተልትለው ነው የላኩልኝ ማለት ነው። እዛው ሀገሬ ውስጥ ሆኜ ማለት ነው።
Wow፣ በጣም sorry, sorry።
ከዛ በቃ እኔን ሁላ ወስደውኝ ይዘውኝ ማለት ነው የመን ውስጥ አገኙኝና ይዘውኝ እኔም እምቢ አልኳቸው ይዤ ተቃወምኳቸው። እንደምንም ተከራከርኩትና በቃ ሲከራከሩ ሲከራከሩ መጨረሻ ላይ አወጣኝ። ምን እንደሆነ እኔ እንጃ አንድ ብቻ ግን ከዛ በኋላ እኔ እየተከራከራቸው እምቢ ይላሉ። በቃ እነሱና አይሁድ አንድ ናቸው፣ አንድ ናቸው። አንተ ስታናግራቸው አንተ ለምሳሌ እፎይ አሁን ምንም የተሳደብከው ነገር የለም እዛ ሀዲስ ውስጥ፣ ሳሂ ቡኻሪ ሳሂ ሙስሊም ውስጥ ደግሞ ውሸት ነው እንዳይባል እኔም አንብቤ እውነት ነው ነው የሚለው። ስለዚህ አንተ ጥፋት ምንድን ነው? አንተ ስለምንድን ነው የምትገደለው? ሁለተኛ ደግሞ አንተን መግደል ደግሞ ማንም ሰው አይችሉም ደግሞ።
ለደረሰብህ maybe
ገባክ? አሁን እነሱ እንገልካለን ምናምን እሱ ማን ነው? ሁሱ ራሱ እኮ በጣም ውሸታም ነው። ታክስ እኮ በቃ ዳምጠኸዋል። ለምን ምን መዳመጥ ጋግረህ ጨርሰኸዋል እንጂ ይሄ ሁሱ የሚባለው ሰውዬ ማለት ነው። እሱ ራሱ እኮ በቃ እንደዚህ ይላል እንደዚህ ይላል፣ ኦርቶዶክስ እንደዚህ ነች ይላል። እስቲ ማስረጃ አምጣ ሲባል ግን ይሸሻል፣ ይደበቃል። ጭራሽ አንድ አለ ዮናታን ነው ማን የሚባል ወንድማችን ጥያቄ አቅርቦለት ከዛ እሱ mute አደረገው። እኔ ራሱ ጥያቄ አቅርቤለት ነበር እና እንወያይ ስንለው ከእንጀራ አባቴ ጋር ራሱ ማለት ነው።
Yeah፣ እንዳልከን እውነትም ቤተሰብ ላይ እንደዚህ አይነት ነገር ደርሶ ከሆነ፣ happen አድርጎ ከሆነ really በጣም አዝናለሁ። ለአባትህ ላይ የተከሰተው ነገር ዳግም አንተ ላይ ምንም እንደዚህ አይነት ነገር እንዳይመጣ ጸሎት አድርግ፣ በርታ፣ እግዚአብሔር ጠብቅ። ከእንደዚህ አይነት ነገር እንኳንም ተረፍክ አንተም።
አላህ ይጠብቅ።
ክፉ ሰዎች በየቦታው ይኖራሉ። እውነትም በመረጃ እንገልጣለን። ያንን አምናለሁኝ። Maybe እናወራለን in detail፣ ሺያ ከሆንክ እናወራለን ወደፊት። More of focus ማደርገው ሱኒዎች ላይ ስለሆነ፣ ኢትዮጵያ ውስጥ ያሉ ሱኒዎች ስለሆኑ።
እነሱንማ በደንብ ዳምጥልኝ። በተለይ ሁሱ የሚባለውን ውሸታም በደንብ ዳምጥልኝ እባክህን ድምጥ።
ሺያዎች more of ወደፊት የምገባባቸው topic ኦች ይኖራሉ። ከሱኒዎች ጋር የተለያያችሁበት የተገዳደሉበት ታሪኮቹ፣ ከሊፋዎቹ እንዴት እንደተለያዩ፣ አቡበከር እንዴት እንትና በአሊ ሳይመረጥ እንዴት አቡበከር ነው ሆነ፣
እንዴት እንደተመረጠ በህገ ወጥ መንገድ እንዴት ነው?
ያ ቁርአኑም አይደግፈውም፣ ሐዲሱም አይደግፈውም፣ ኪታቦቹም አይደግፉትም።
እውነት አንተ ፈጣሪ
እሱም ወደፊት እገባበታለሁ። ከዛ በኋላ ደግሞ እንዴት ነው የተራረዱት እና ሳቦቹ እንዴት ተራረዱ፣ እያንዳንዱን ግድያዎቹን እንገባበታለን። ሳቦቹ እርስ በርስ ነው የተገዳደሉት። አንደኛው አንደኛውን እየገደለ ነው የመጣው። እሱን የምናየው ወደፊት የምናያቸው ይሆናሉ። እዛ ላይ maybe ሺያዎችንም ስለምንነካ አብሮ ስለሚነሱ የተለየበት ማለትም ለምን ልዩነት ተፈጠረ በደንብ ብለን በደንብ ስለምናየው ማለት ነው። የሙሐመድ የልጅ ልጆች ማሟሟታቸው ከዛ ሌሎቹም in detail ሁሉ እናያቸዋለን። ያኔ በደንብ እናነሳቸዋለን፣ እንገናኛለን ማለት ነው። እስከዛ ግን ያው ጥያቄ
እሺ፣ ያው አንድም ለመጨረሻ መልእክት አለኝ እፎይ ለዋህብያዎች።
Okay።
እናንተ ምንም መስራት የምትችሉት ነገር የለም ሰዎችን ከመቅጠፍ እንጂ። ከዚህ ሁሉ ስጋ ቤት ብትከፍቱ ያዋጣችኋል፣ ወይም ቄራ ክፈቱ ላለው አመሰግናለሁ።
እሺ፣ thank you። By the way ከእንትን ጋር በተያያዘ መግባት አይቀርም። ይሄ ታሪኩን in detail ማንበብ ይኖርብኛል። ግን በጣም ኃይለኛ እንትን አለባቸው ሺያዎች። የምታውቁ ከሆነ ሰውነታቸውን ይሄ እንትን እያሉ ምንድን ነው የሚባለው ስም አለው። ይሄ ገላቸውን እየደበደቡ እንትን የሚሉት።
ዝንጂል።
ዝንጅል ነው የሚባለው። ይሄ ራቁታቸውን ቆይ ላሳይሽ ቪዲዮን።
ዝንጅል ነው የሚባለው።
እሱ ላይ ስሙን ስለማላውቀው ነው፣ sorry።
ችግር የለውም።
ይሄ መሐረም የሁሴንን ሞትን መሰረት በማድረግ ነው አይደለ? እነ ሁሴንን እና ሀሰንን ምናምን።
አዎ፣ የኢማም ሁሴንና የቤተሰቦቻቸውን ነው።
የነ ሁሴንንና የነ ሀሰንን እ?
አዎ።
ከነ ሁሴንና ከነ ሀሰን ሞት ጋር በተያያዘ ነው አይደለ? ይህንን አንድ መሐረም ምንድን ነው?
የሙሐረም የአሹራ ቀን። ይሄ የሙሐረም ቀናት ውስጥ በ10 ቀን ውስጥ የሚካሄድ ነው።
Sorry፣ ተመልሻለሁ። ኔትወርክ ላይ ነበር።
አዎ ይሰማል። ተመልሳል።
ምንድን ነበር አልከኝ ራፊዳ?
እኔ ያልኩ ይሄ አሁን እዚህ ጋር አሁን እነሱ የምታያቸው የሆኑ ብዙ አይነት የሆነ ምንድን ነው መራጂ የሆነ መራጂውን በአማርኛ ምን እንደሚባል እኔ እንጃ። አሁን ይሄ የሙሐረሙ ቀን ላይም እንገባለን። እነዛ ለምን እንደዚህ እንደሆነ ምናምን እሱን እንረዳዋለን።
Okay።
እፎይ።
እሰማለሁ ነው አሁን?
ይሰማል።
ያ ኔትወርክ እያስቸገረኝ ነው፣ ብዙም እየተሰማኝ አይደለም። Anyways ይሄ ከሀሰንና ከሁሴን ሞት ጋር በተያያዘ ልጆቻቸውን ለመሰዋትም ይዘው ይመጣሉ።
ይሰማል ይሰማል።
ምንድነው እሱ ሱኒዎች እንዳለ ነው እምሽክ ያደረጉባቸው ማለት ነው። ገለው ነው የጨረሱባቸው እና የሱኒዎችን በኃይለኛ ሁኔታ ነው የሚቃወሟቸው።
በአንድ የዘር ማጥፋት ጭፍጨፋ ነው የተፈጸመው።
የሙሐመድን 70 ቤተሰቦቹን ነው ወለገለዋል የሚባሉት እና ሺያዎቹ ምን ብለው የሚያምኑት
I think ኔትወርኩ ትንሽ እያስቸገረው ነው መሰለኝ። እፎይ ይሰማል? እፎይ?
አዎ።
ማማውን
ተመልሰሃል። አሁን lag እያደረገብህ ነው መሰለኝ።
ኔትወርክ እያስቸገረኝ ነው።
አሁን ደህና ነው። እስኪ
አብዛኞቹ ሴቶች አስቸገረኝ።
ያ ኔትወርክ
ሙስሊም ነህ?
ቀይ እያበራበት ነው። Okay፣ ወደ topic ኣችን እንመለስና እስከዛ እፎይ ሲመጣ ይቀጥላል እሱ የጀመረው። እሺ ራፊዳ ሰላም ነው፣ እንኳን ደህና መጣ።
ኬቤኪ ጋር ቀጥል። ራፊዳማ ጨረስን። እንትን ነኝ አለ እኮ፣ ሺያ ነኝ አለ። ሱኒዎች ላይ focus
ለካ ቡሃሪና ሙስሊም yeah
እነሱ እነኝህ መጽሐፍቶች አይቀበሏቸውም፣ ቆሻሾች ናቸው ብለው የሚያምኑት።
Yeah, I think ኔትወርኩም ጥሩ አይደለም የራፊዳ። ኔትወርኩ ሲስተካከል ጠይቀዋለህ ከኔ ጋር።
ከኬቢኪ ጋር ቀጥለሽ ክርስቲያን፣ ከ topic ኣችንም ስለሚወጣ topic ኣችን ላይ focus እናድርግ።
Yeah, ኬቢኪ እሺ ይሰማሃል? ኬቢኪ፣ ኬቢኪ ይሰማሃል?
እና የሄድበት ኔትወርክ እያስቸገረኝ እኮ ነው ክርስቲያን።
Okay.
ራፊዳም ኔትወርክ ጥሩ አይደለም፣ እየተቆራረጠ ነው። የሁላችንም ነው እንደ ኔትወርካችን። እኔ እሰማለኛ።
አሁን ይሰማል። ተመልሰሃል። አሁን።
Okay ቀጥል። እንትና
Yeah, ይችን ላንብባትና እስከዛ ሰው ካለ አስገቡ፣ ሙስሊሞች ካሉ አስገቧቸውና እንቀጥላለን። አንድ ሀዲስ ላንብብላችሁ።
Okay ኬቢኪ ይሰማል? ኬቢኪ ይሰማል? Bracket ኬቢኪ ይሰማል?
ይሰማል፣ ይሰማል፣ ይሰማል። አሁን መጥቷል ድምፅህ።
Okay፣ ኔትወርክ እያስቸገረኝ ነው። ትንሽ ድምፅን አንተ ከፍ አድርገው እስኪ። ይሰማል አይደል?
በደንብ እያወራ
ምን አልክ?
ይሰማል። አንተ የኬቢኪ ድምፅ በጣም ታፍኗል።
Okay፣ ቀጥል። በቃ አዲሱ ላይ።
Okay፣ እሺ፣ ሱናን አናሳይ ላይ ያለውን ሀዲስ አንዴ ላንብበውና እንቀጥላለን። ሱናን አናሳይ 1575 ላይ ሙሐመድ ምን ብሎ ይናገራል? "Give charity, for most of you are fuel of hellfire." ምን አለ ሙሐመድ? ምጽዋት አብዙ፣ ምክንያቱም አብዛኞቻችሁ የጀሃነም ማገዶ ናችሁ አለ። የጀሃነም ነዳጅ ናችሁ፣ የሚያቀጣጥሉ ማለት ነው። እና ጀሃነምን ሞልታችሁ የምታቀጣጥሉት እናንተ ናችሁ ሴቶች ሆይ፣ ስለዚህ ምጽዋትን አጥፉ ብሎ ሙሐመድ ተናገረ። ስለዚህ አንድ ሴት ምን ብላ ጠይቃለች? A slowly woman with a dark cheek said፣ ምን ብላ ጠይቃለች? "Why, O messenger of Allah፣ ለምንድን ነው ምንገባው የጀሃነም እሳት fuel የሆነው ወይም ነዳጅ የሆነው ለምንድን ነው ብላ ትጠይቀዋለች። ምን አለ? "You complain a great deal and are ungrateful to your husbands. They start taking off their necklace, ring and ring, throwing them into Bilal's garment." ከዛ በኋላ ምን አለ? አንደኛው ባሎቻችሁን በባሎቻችሁ ምክንያት ምስጋና ቢሶች ናችሁ፣ ባሎቻችሁን አታመሰግኑም አለ። ስለዚህ ሙሐመድ እዚህ ጋር ያመጣው precondition ምንድን ነው? ባሎቻቸውን ስለማያመሰግኑ ጀሃነምን ትሞላላችሁ በዚህ ምክንያት፣ ጀሃነምን በዚህ ምክንያት ትሞላላችሁ አለ። እሺ በጣም ጥሩ። ወንዶችስ ሚስቶቻቸውን የማያመሰግኑ ወንዶች የሉ? እንደ እስልምና አስተሳሰብ፣ እንደ ሙስሊሞች logic complain የሚያቀርቡት ወይም ምስጋና ቢስ ያልሆኑት አለ ሴቶች ናቸው። በዚህ ምክንያት ሲኦል ይገባሉ። Major sin ወይም ደግሞ በጣም ከፍተኛ ኃጢአት ከሚባሉት በእስልምና አንዱ ለባሎቻቸውን የማያመሰግኑ ሴቶች ናቸው ብሎ አንድ ሼክ የተናገረውን ላሳያችሁ። በጣም የሚደንቅ ነገር ማለት ነው። ላሳያችሁ አንዴ።
As far as the majority of the people of hellfire, this is true. The Prophet ﷺ said in an authentic hadith, "O women folk, give a lot in charity because I've seen you, the majority of the people of hellfire." And he explained that the vast majority of the women are in hell due to one of their major sins, which is being
ምን አለ? One of major sins፣ በእስልምና ውስጥ በጣም ከባድ ኃጢአቶች ወይም major sin ተብለው ከሚታሰቡት አንዱ ሽርክ ነው። ሽርክ ወይም ደግሞ ማጋራት ብለው የሚያስቡት ማለት ነው። እሱ በእስልምና ውስጥ አንዱ major sin ነው። ሌሎችም አሉ። ለምሳሌ ከጦርነት መሸሽ፣ እሱ አንዱ ከባድ ወንጀል፣ ከባድ ኃጢአት ተብሎ ይታሰባል። እነዚህ major sin ተብለው በእስልምና የተቀመጡ ሰባት ወይ ስምንት የሆኑ ኃጢአቶች አሉ። እንግዲህ ይሄ በዚህ ሼክ መሰረት አንዱ በጣም ከባድ ኃጢአት በቃ ሴቶችን ጀሃነም እሳት የሚያስገባው አለ ምንድን ነው major sin ተብሎ የሚጠራው?
Folk, give a lot in charity because I've seen you, the majority of the people of hellfire. And he explained that the vast majority of the women are in hell due to one of their major sins, which is being ungrateful to their husband. As far as
ምንድን ነው? ለባሎቻቸው ምስጋና ቢስ በመሆናቸው ምክንያት በጣም ከባድ ኃጢአት፣ ከባድ ወንጀል ይሰራሉ። ሴቶችን ምን ያህል በጨቁነው ምን ያህል አስፈራርተው እንደሚይዟቸው look። እንግዲህ ባሏን ምንም complain እንዳታደርግ፣ ቢያጠፋ እንዳትገስጸው፣ እንዳትመክረው ወይም ደግሞ ምስጋና እንደው አታቀርቢለትም ተብላ በዚህ ምክንያት ከባድ ኃጢአት፣ ከባድ ወንጀል ሰርተሻል ተብላ አላህ ጀሃነም ያስገባታል ብሎ ተናገረ። የት ሙሐመድ ተናገረ። ሙሐመድ ከራሱ ምንም ስለማይናገር ማለት ነው። ለዓለማት እዝነት የተላከው ነቢይ ሴቶችን ምስጋና ቢስ ናችሁ፣ ሲኦል ትገባላችሁ ብሎ ያስፈራራቸዋል። What? እንግዲህ የሚገቡባቸው ጀሃነም እሳት፣ የጀሃነም እሳት ነዳጅ ለማድረግ በእስልምና ሴቶችን በጣም ኢምንት ምክንያቶችን ይጠቀማሉ። ሌላው አንድ ላንብብላችሁ። ሙስሊም ሴቶች ካላችሁ request መላክ ትችላላችሁ፣ ወይም ወንዶችም ላኩ ላኩ። ሙስሊሞች request ላኩ፣ በመረጃ እናወራለን። መላክ ትችላላችሁ። አንድ ላንብብላችሁ። ሳሂህ አል ቡኻሪ 304 ላይ ያለ ሀዲስ ነው።
Bracket ን ተቀበለው፣ bracket ን ተቀበለው። ሙስሊማ።
ሙስሊም ነው። Okay፣ bracket ይሰማል። እሺ ናዲር ይመስለኛል። ናዲር ይሰማል? እያወራ ከሆነ in case mic mute ነው። እያወራ ከሆነ okay። እሺ ልቀጥል። Once Allah's messenger went out the musalla or the offer the prayer of Eid al-Adha prayer። ምንድነው? አንድ ቀን የአላህ መልእክተኛ ሰላት ለማድረግ የኢድ አልአድሃ ማለት ነው ይሄዳል። Then he passed by the women and said፣ ከዛ በሴቶች መካከል፣ ሴቶች በተሰበሰቡበት መካከል አለፈ ይላል። "O women, give alms as I have seen that the majority of the dweller of hellfire were you." እናንተ ሴቶች ሆይ ምጽዋትን አብዙ፣ አብዛኛው የጀሃነም ነዋሪዎች እናንተ መሆናችሁን ተመልክቻለሁ ብሎ ይነግራቸዋል። They asked፣ እነሱም እንደዚህ ብለው ይመልሱለታል። "Why is that, O messenger of Allah?" የአላህ መልእክተኛ ሆይ ያ ለምንድን ነው የሚሆነው? ለምንድን ነው የአብዛኛው ጀሃነም ነዋሪ ሴቶች ናቸው ብለህ የተናገርከው ብለው ይጠይቁታል። ምን ብሎ ይጠይቃል? ምን ብሎ ይመልስላቸዋል? "You curse frequently and are ungrateful to your husbands." በጣም ብዙ ጊዜ ትራገማላችሁ፣ ለባሎቻችሁ ምስጋና ቢስ ናችሁ። "I have not seen anyone more deficient in intelligent and religion than you." ምንም አይነት ፍጥረት፣ ምንም አይነት ሰው ከእናንተ እንደናንተ አይነት የአእምሮ ጎዶሎ እና የሃይማኖት ጎዶሎ አላየሁም። እንዴት ነው ቆይ በጾታዋ ምክንያት አሁን የአእምሮ ጎዶሎ የሃይማኖት ጎዶሎ ተብላ የምትጠየቀው የምትነገረው ሙስሊም ሴት? እንደናንተ አይነት የአእምሮ ጎዶሎ እና የሃይማኖት ጎዶሎ አላየሁም። Like በጣም እኮ ከባድ ነው guys። As caution sensible man could be led astray by some of you. The women asked፣ እነሱም ደግሞ መለሱለት፣ "O Messenger of Allah, what is deficient in our intelligence and religion?" እነሱም ደግሞ ይጠይቃሉ በጣም በሚገርም ሁኔታ ምን ብለው፣ ለምንድን ነው የአላህ መልእክተኛ ሆይ በሃይማኖትና በእውቀት ወይም ደግሞ በ intelligence ደካሞች ያልከን፣ ጎዶሎች ያልከን ለምንድን ነው ብለው ይጠይቁታል። He said፣ እሱ ደግሞ ምን ብሎ ይመልስላቸዋል? "Is not the evidence of two women equal to witness of one man?" የሁለት ሴቶች ምስክርነት ከአንድ ወንድ እኩል አይደለምን ይላቸዋል። በእስልምና እንግዲህ እንደምታውቁት አንድ ሙስሊም ሴት ብቻዋን ሆና መመስከር አትችልም። አንዲት ሙስሊም ሴት ብቻ ሆና መመስከር አትችልም። ሁለት ሆነው መምጣት አለባቸው። የነዛ የሁለቱ ሴቶች ምስክርነት ነው እንደ አንድ ወንድ የሚቆጠረው። በዚህ ምክንያት የወንዶች ግማሽ ናቸው። በምስክርነት የወንዶች ግማሽ ናቸው። ከዛ የሁለት ሴቶች ምስክርነት የአንድ ወንድ እኩል አይደለምን ብሎ ይመልስላቸዋል። They replied in affirmative፣ እነሱም አዎ የአላህ መልእክተኛ ብለው ይመልሳሉ። He said, "This is the deficiency in her intelligence"፣ ይሄ በእውቀት ጎዶሎ መሆናችሁን ያሳያል። ሴቶችን ነው ሰብስቦ እንደዚህ አስቀምጦ የሚነግራቸው ማለት ነው። አሁን ጥሩ ትምህርት እያስተማራቸው አይመስልም? በቃ በጣም ገንቢ ህይወታቸውን የሚጠቅም ትምህርት እያስተማራቸው ነው ሙሐመድ። እንግዲህ እናንተ ጎዶሎች ናችሁ፣ ምክንያቱም ምስክርነታችሁ የወንድ ግማሽ ነው ብሎ ይጠይቃቸዋል። ከዛ በኋላ ለምንድን ነው በሃይማኖት ጎዶሎ የሆንነውስ ብለው ደግሞ ይጠይቁታል። እሱ ምን ብሎ ይመልስላቸዋል? Isn't it true that a woman can neither pray nor fast during her menses? በወር አበባ ጊዜ ሰላት ማድረግም ሆነ መጾም እንደማትችል አታውቁምን ብሎ ይጠይቃቸዋል። The women said፣ ሴቶቹም ደግሞ ምን ይላሉ? በአዎንታዊ መልስ ይመልሱለታል። This is the deficiency in her religion፣ የሃይማኖት ጎዶሎነታችሁ ደግሞ በሰላታችሁ ወቅት በየወር አበባችሁ ወቅት ሰላት አታደርጉም አትጾሙም ብሎ ይመልስላቸዋል። ስለዚህ አላህ ሴቶችን period እንዲያዩ ረገመ። Period እንዲያዩ ረገመ። ከዛ በኋላ period በማየታቸው ደግሞ መጾም እንዳይችሉ አደረገ። ሰላት ማድረግ እንዳይችሉ አደረገ። በዚህ ምክንያት ደግሞ የሃይማኖት ጎዶሎ አላቸው። የሃይማኖት ጎዶሎ በመሆናቸው ደግሞ አብዛኞቻችሁ እናንተ ጀሃነም እሳት ትገባላችሁ ብሎ አላቸው። ስለዚህ ተፈጥሮ በሰጣቸው ራሱ ሰጥቷቸው ለምን እንደዚህ አደረጋቸው? እሺ ኬቢኪ።
እሺ አሁን ይሰማል?
አዎ ይሰማል። ድምፅህን ከፍ ለማድረግ ሞክር። እሺ ኬቢኪ፣ mic በጣም የታፈነ ነው፣ ለምን እንደሆነ አላውቅም።
እሺ አሁን ይሰማል። ኦፋ ያለ እሱን ለመናገር ፈልጌ ነው።
ጥያቄውን መልስና አስታከ በዛው ችግር የለውም ትቀጥላለህ። በዛው ቀጥል። ለምንድን ነው አላህ ሴቶችን ጀሃነም ትገባላችሁ፣ አብዛኞቻችሁ ጀሃነም ነዋሪዎች እናንተ ናችሁ ያላቸው ለምንድን ነው?
እኔ በደንብ አላውቅም፣ አልቀራሁኝም። ቁርአን ብቻ ነው የቀራው፣ ሐዲስ አልቀራሁም። ይሄ ደኢፍ ይሁን ሰሂህ ይሁን አላውቅም።
ሀዲሱ ይሄው ነው። ሀዲሱ ሳሂህ ቡኻሪ ላይ የሚገኝ ሀዲስ ነው። እሺ ሴት ልጅ የጀሃነም አብዛኞቹ የሚሞሉት ሴቶች እንደሆኑ አታውቅም ነው? አልተማርኩም ነው?
እስኪ ሌላ ሰው ጠይቅ። እኔ በደንብ እንትን ትምህርትም ስለሌለኝ ስላልቀረበኝም አስቸጋሪ ነው በግምት መመለስ።
Okay።
እፎይ እስከሚመለስ
እኮ እፎይን ምንድን ነው የምጠይቀው? ርዕሱ ላይ ስለሆነ እያወራን ያለ ነው። በዚህ ላይ ከሆነ ቀጥል፣ እኔን አናግረኝና ከዛ ትቀጥላለህ። ወደሱ ችግር የለውም።
ለእኔ ለእፎይ ጥሪ ላደርግለት ነው ወደ አላህ እንዲመለስ።
ምን ይህንን እያነበበ በየት በኩል ነው ወደ አላህ የሚመጣው? ወደ የት ነው የምትጠራው አንተ? ይህን እንኳን እኮ አታውቅም። ይህን ሳታውቅ ምንድን ነው የምትጠራው እፎይን?
ወንድማችን።
ላ እሱን
መጀመሪያ እንደዚህ እናትህን የሚጨቁን ሃይማኖት ይዘህ እንዴት ነው እፎይን ወደ አላህ የምጠራው? መጀመሪያ እናትህን እውነተኛ ህይወት፣ እህትህን እውነተኛ ህይወት እንድታደርግ መጀመሪያ ማድረግ መቻል አለብህ። መጀመሪያ እፎይንቶ እኔ ያለሁበት ይህንን ሳሂህ ቡኻሪ 304 ላይ ያለውን ሀዲስ አታውቅም። እናትህን የሚጨቁን እህትህን የሚጨቁን ምን ያደርግልሃል? ይሄ ከዚህ ሃይማኖት አንተ መውጣት አለብህ መጀመሪያ። እንዴ እኔ እህቴን የሚጨቁን ሃይማኖት ምን ያደርግልኛል? እህቴን የአእምሮ ጎዶሎ የሚል እህቴ ሲኦል ትገቢያለሽ አላት። እፎይንቶ መጀመሪያ አንተን ጥራ፣
የቱ ጋር ነው ሲኦል ትገቢያለሽ ያለው?
እህትህን ጥራ። እሺ ኬቢኪ ጥሪ እናደርግልሃለን እናንተ መጀመሪያ። እሺ ባቢ ማን
የቱ ጋር ነው ሲኦል ትገባለች ያለው?
ሰላም ነው።
ምን ሰላም አለ እናንተ ቅጥፈት እያለ።
እኛ ምንም አልቀጠፍንም ወንድማችን፣ ችግር የለውም። እሺ እንቀጥልና እንደቀጠፍና እንዳልቀጠፍን ከዛ እናያለን ማን እንደቀጠፈ ማለት ነው። እሺ ባቢ ማን እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ለምንድን ነው አላህ ሴቶችን በወር አበባቸው ምክንያት የሃይማኖት ጎዶሎ ብሎ ከዛ በኋላ እናንተ ደግሞ በሃይማኖት ጉድለታችሁ ምክንያት ሲኦል ትገባላችሁ፣ አብዛኞቹ የሲኦል ነዋሪዎች ሴቶች ናቸው ለምን ብሎ ተናገረ? እዛ እንገባለን። በጣም በደስታ ወደዛ እንገባለን። እናንተ ጋር በሃይማኖቷ በወር አበባ ምክንያት ጀሃነም ትገባለች ይላል። እኛ ጋር እንደዛ ይላል አይልም?
የለም እንደዛ የሚል።
Okay አይልም። እሺ ሴት ልጅ በወር አበባ ምክንያት የሃይማኖት ጎዶሎ ነች ወይስ አይደለችም?
የሃይማኖት ጎደሎ ሳይሆን አሁን እዚህ ጋር ትርጓሜው እንትን አለው ነው የተቀመጠችበት እርኩስ ነው እስከ ምሽቱ ድረስ እርኩስ ነው።
ወንዱም አይገባም፣ ወንዱም አይገባም። ለወንዱም ነው እንደዛ የተባለው፣ ለሴቷ ብቻ አይደለም። ወንዱም ልክ በዛው ምክንያት ከሰውነቱ ፈሳሽ የሚወጣ ከሆነ ወንዱም በዛ ምክንያት እንደዛ ተብሎ ይነገርለታል። እርኩስ ማለት unclean
ወንድ ልጅ ምን አይነት ፈሳሽ ነው ከሰውነቱ የሚወጣው?
ቁስል ሊሆን ይችላል፣ ደም ሊሆን ይችላል፣ ማንኛውም አይነት ፈሳሽ ንፍጥ ሊሆን ይችላል። ማንኛውም አይነት ፈሳሽ ከሰውነቱ የሚወጣ ከሆነ አይቻልም።
እሺ
ስታነብ ሙሉ አንብብ። እሺ ችግር የለውም። ክፍሉን ገብተን በደንብ እናየዋለን ከፈለክ አታስብ። ስለዚህ ለወንዱም ለሴቱም የተነገረ ነው እንጂ ጾታ ለይቶ ለሴቷ
አፍንጫ ጎራዳ፣ አፍንጫ ጎራዳ፣ ዲንክ፣ አንካሳ፣ ጠንጋራ፣ ባልደረባ ይሄ ሁሉ አይገባም።
ባቢዮ ባቢ ማን ባቢ ማን
ራሱ ፈጣሪ ከፈጠረው በኋላ እንዳይገባ ይላል።
ባቢሎን አንድ ቦታ ቁም፣ አንድ ቦታ ቁም እና ባቢ አንድ ቦታ ቁም እና ጥያቄ ከሆነ ጥያቄን እንመልስላለን። ቅድሚያ ይህንኛውን ጨርስ።
እፎ የሙሙ ነገር ጨርሰ ነው ወደዚህ የገባው።
አለ እፎይ ባቢ ማን
Net ይዞት ነው መሰለኝ። የትኛውንም 51ኛውን የአላህን አላህ ጋር ያለውንም ፈልገህ ከሆነ እሱንም እናሳያለን። ግን topic ኡ ላይ stuck አድርግና ቀጥል።
አይ
ያው ወደ topic ኡ ስርዓት
እስካሁን 51 ነው እንዴ? 55 አልደረሰም።
ባቢ ቀጥል። ስርዓት ይዘህ
51ዱ ነው እሱ አላህ ጋር ያለው።
ጎግል አድርግ እንጂ።
ቀጥልና አሁን topic ኡ ላይ ቀጥል።
51ኛውን የአላህን ቀሚስ የምትጎትተዋን አርሹ ላይ ተጣብቃ ያለችዋን የአላህን ሙሙ አግኝተናል።
ሌላ ቦታ
የአላህን ሙሙ አርሹ ስር ተለጥፋ ያለችውን የአላህን ሙሙ አግኝተናል። ስለዚህ አሁን ወደ topic ኡ
የአንተ ወንጌል የሚከብረው በእሙሙ ነው።
Topic ቀጥል።
ማስተማር ሲያቅታችሁ በዚህ በኩል መጣችሁ አይደል?
አንተ የአንተ የአላህ አርሽ
ሌላ ሰው አስገቡና እንትን በሉ። እነኚህ እኮ ቫይረስ ስለሆኑ መማር የሚፈልጉ ስላሉ topic ኡ ላይ እንትን በሉና ጭቅጭቅ ብዙም አስፈላጊ አይደለም።
እንደ አቡ ሁረይራ ደደብ ናቸው።
እንደዛ እሺ። አንዳንድ አስቸጋሪ ነገሮች አሉ። ሰው ለምን እንደሆነ ማለት አንችልም። መረጃ ላይ focus አድርገን እናወራለን። መረጃ focus አድርጋችሁ አውሩ። እጅቂ ሁለቱንም አይደለም፣ ሺያም ሱኒም አይደለም።
እና ይሄ ራፊ
እም?
እና ይሄ ከእናንተ ጋር ተስማምቶ ነው ወይ ተጻሮ ነው? ይሄ ሻህ ያላችሁት?
ሺያማ ከሱኒዎች ጋር እንደማይስማማ ይታወቃል እኮ። እናንተ ላይ እኮ ኃይለኛ beef አለባቸው ሺያዎች፣ ይሄን አታውቅም? ምክንያቱም ዘሮቻቸውን ጨርሳችኋል ብለው ያምናሉ እኮ እነሱ።
ኧረ እኛ ላይ አይደለም በጣም ኧረ ተሳስተዋል። በደንብ እንትን ያላቸው እንዲያውም ከውሃብያ ጋር ነው።
ምን beef ያላቸው?
ይሄ ተውሂድ ላይ አዎ ተውሂድ ላይ ዕልሙ የለም።
ያላቸው?
ያው አሁን እነሱ በቃ ስለ ኢማሙ ዓሊ ወይ ደግሞ ፊቅህ ይባላል እሱ አንዳንድ እውቀቶች ላይ ከኢማሙ ዓሊ እንደዚህ ነው ወይ ደግሞ እንትን ነው የሚያጠላን እንጂ ስለ ቁርአንና ስለ አላህ ንጹህነት ፍጡርን አይመስልም በሚለው በጣም እነሱ እንትን ናቸው። ለውሃብያ ደግሞ መድኃኒት ናቸው እነሱ።
እሱ ላይ እነሱም እንትን የሚሉ አይመስለኝም። In detail አላውቀውም የእነሱን እንትን በዚህ ጉዳይ ላይ እውነት ለመናገር ግን የዋብያዎችን mock ሲያደርጉባቸው አይቻለሁ። ያሾፉባቸዋል፣ ያላግጡባቸዋል። ቡሃሪን እየቀደዱ እንትን እያሉ እንትን ብለዋል። ቀጥታ የሚተረጎሙትን በአላህ ላይ ያላግጠዋል፣ ነቢዩ ላይ እንደዚህ ብለው ተሳልቀዋል ምናምን እያሉ ሲያሾፉ አያቸዋለሁ። ግን ያው
አዎ ነገራችን ላይ አሁን ነቢያችን ራሱ ትክክል ነው። እንደዚህ አንዳንድ ሰዎች ራሱ አሁን ስለ ነቢያችን ራሱ መጥፎ መጥፎ እንደዚህ አስቀያሚ ቃላቶች ሰው እንዲያወራ የሆነ ምክንያት ስለ አላህ እንደዚህ እንትነት መጥፎ መጥፎ ቃል እንዲወራ የሆነበት ምክንያት 99% ተጠያቂዎች ወሃቢዎች ናቸው። ምክንያቱም የሌለ ነገር አለ ብለው ስለጻፉና የሌላው ነክተው ደግሞ ራሳቸው እንትን ነገር ስላመጡ።
እንግዲህ ዋብያዎች ያው ብቻ beef አለ፣ ያው አስቸጋሪ ነው። የሌለ ነው ያለ ነው። እንግዲህ ቡሃሪ ነው የሰበሰበው። ቡሃሪን ደግሞ እናንተም ትቀበላላችሁ። ሺያዎች አብረው ነው የሚጠልዟችሁ እናንተንም፣ ምክንያቱም ቡሃሪ ላይ ያሉ መጽሐፍቶችን እንዲያመጡ
አብረን ነው የምንጠልዛቸው፣ አብረን ነው የምንጠልዛቸው እንጂ እንዴ። ይሄ ሲጀመር ቡካሪ ምናምን ትርሚዚ ኢብኑ ማጃህ የሚባለው ለሽንት ቤት ቢጠቀሙት ጥሩ ነው። ለሽንታቸው ማደራረቂያ ቆመው ስለሚሸኑ ማለት ነው ሱኒዎች።
የአላህ ስም ያለው ነው ሽንት ቤት ላይ በአላህ ታምናለህ አንተ?
እናንተ ጋር እኮ አላህ እኮ ይኸውልህ፣ እናንተ ጋር እኮ አላህ ወጣት ነው ትላላችሁ፣ እጅ እግር አለው። አጠበቃቱል ኩብራ ላይ እንደዚህ ይላል ኢክሪማ፣ ጌታዬን ቅንድብና ጺም አልባ ሆኖ አገኘሁት።
አረ የለም የለም የለም።
ሁለተኛ መቀመጫ አለው ይላል። የእሱ ሁለተኛ የወርቅ ጫማ አለው ይላል። ጌታዬ ሲቀመጥበት ደግሞ ይላል። እኔ እንጃ አላስተካከላችሁት ይሁን ብሎኑ ተፈቶ ይሆን እኔ እንጃ አላችሁ።
አሁን ያልከው ሁሉ
ዋብያዎች ናቸው።
እኔን አይገልጽም።
ዋብያ ነው ራፊዳ ዋብያዎች ናቸው እንደዛ የሚሉት።
እሱ ዋሃቢ የለም የለም፣ እኔ ላይ እንደዛ የሚል የለም።
ይሄ አባሽ ነው።
ይገልጽሃል ይገልጽሃል። አጠበቃቱል ኩብራ እኮ መጽሐፍክ ነው። እሺ የኔ ልጅ
ለነገሩ እኮ
እና ምን ያህል
አይ አህባሽ ቢሆንም ያው ዞሮ ዞሮ እኮ ያምኑበት የለ
አባሾች ላይም አለ። ትክክል አለ። ጠበሪ ላይም አለ። ጠበሪ ላይም አለ እኮ
የለም ዋ
ጠበሪ ላይ አለ። ለምን እንዴ ቡካሪም ላይ ራሱ ጭምር አለ።
አንተ የጠበሪን ትርጉም ልክ እንደ ቁርአን ነው ቀይረውት ነው።
አለ።
ኧረ እባክህ ምን ነው ምን ነው
አጎቴ
እንዳጠባረቅ ትኖራለህ እንጂ አልኩህ።
ስትያዝ ትሮጣለህ እንዴ?
ስማ ወየ
የጨነቀው ሙቅ አነቀው አሉ።
ቋቋ የምትለው ትናንት ወዲያ ገብተንባት ነበር። እንደውም ከኩርሲው ጋር በተያያዘ ገብተን ሀባሾች ጋር ነበረ ትናንት ወዲያ እንደውም የተወያየሁት አጎቴ።
አዎ እኔ እኮ እንደው
ገና እንደገባሁ ከነበርክ
ኧረ እንደውም እኔ እኮ እፎይ ተገርሜያለሁ አይቻለሁ። ድብ
ትናንት ወዲያ ሀባሾች ነበሩ።
አይ ትናንትና አልነበርኩም። ጋር ነው ያወራን።
እኔ እንደውም እኮ እፎይ የተገረምኩበት part ምን እንደሆነ ታውቃለህ?
እሱም ወደ 9 ሰዓት አካባቢ ነው።
እንዴት መሰለህ እፎይ፣ እኔ ደግሞ የተገረምኩት ብሎኑ አልተስተካከለም ይሆን ወይ ደግሞ የሆነ ችግር አለበት እኮ የእነሱ ጌታ እኮ በጣም ችግር አለበት ታውቃለህ። የሆነ ብሎኑ አልተስተካከለም፣ የሴራሚክ ስራ ይሁን ምን ይሁን እንጃ፣ በቃ የእነሱ ጌታ እኮ ችግር አለበት። የወርቅ ጫማ ራሱ አለው አይግረምክ።
በሽተኛ ነህ ጤነኛ? ራፊድ
አማኑኤል ሂድ፣ አንተ ደግሞ አማኑኤል ሂድ፣ አይዞ። አሊያም ደግሞ ማለት ነው ምንድን ነው የሚባለው?
ሶስት አማኑኤል ሶስት አማኑኤል የሚባሉ ጓደኛ አሉኝ።
ሪዳዑል ከቢር ውሰድ። ዝም በል። ለአንተ ሲጀምር አማኑኤል ራሱ ያንሳል።
እሺ ዝም ብለህ ስማኝና ችግር የለውም።
ለአንተ አማኑኤል አይደለም ሲኦል ራሱ ለአንተ በጣም
እኔ ቁም
እስኪ ራፊድ አንድ ጥያቄ ልጠይቅህ።
ጤነኛ አይደለም እንዴ? እኔ normal እያወራ ያልኩህ ዝም ብለህ ትቀልዳለህ እንደ ህፃን።
ቁም ነገር እንዴ ቁም ነገር እኔ አልቀለድኩም እንዴ። ታሪኩ ጠበሪ ላይ ነው ያለው መጽሐፍክ ነው። አንተም እነሱም ትትጋሩበታላችሁ።
እሺ ችግር የለውም እኮ ቀስ በል አንተ። እንዴ ራስህ ነው ልታስገደኝ ነው እንዴ? እንደዚህ ነው የምታምነው? እንደዚህ ነው ያዝ ብለን ትልጥለኝ ነው? እስኪ መጀመሪያ ቀስ በቀስ እናውራ። አላህ ያንተ ማን ነው በለኝ ልግለጽልህ። አንተ ራስህ ደግሞ ስለ አንተ ፈጣሪ ግለጽልኝ።
እሺ፣ ችግር የለውም። እሺ፣ አላህክ ማን ነው? እስኪ እንየው።
ግለጽልኝ። ለአንተ መጀመሪያ ጥያቄ።
የኔ አላህ እንደናንተ ጌታ ለእኔ
እንደናንተ አትበል፣ የራስን ግለጽ። ወራሪ
አሁን ቆይ እኛ ቤት ልታደርጉ ነው እንዴ?
አበደ እኮ እሱ እንዴ፣ ታሪኩ ጠበሪ ላይም አለ። ምንድን ነው?
አንተ ሚታታን ጠባረር። እኔ ስለ ጠበሪ ምን አልኩ? አላህን የራስን ነገር ብቻ ነው ያልኩህ። አውይ
ምንድን ነው አንተ ቆይ የምትንጠባረረው ይሄን ያክል? እውነቴን ነው የምልህ። አንተ አሁን ሕክምና ያስፈልግሃል ከባድ ወይ
እፎይ ከአንተ ጋር ልጣላ ነው። እፎይ
ስላልሆናችሁ ማለት ነው። እናንተ ማህባሽም ሁለቱም
እኔስ ያ ወደ topic focus እናድርግና እንጣላ። ከኔ ጋር ትጣሉም።
የአንተ ጥፋት ነው ሲጀምር። እፎይ ሆን ብለን አንተ ካልሆነ ትግር ታገናኛለህ።
ችግር የለውም። እሺ።
የምታውቀው ከሆነ ተው ማትለኝ።
አይ ብዬ ነበር እኮ ከአንተ ጋር ላትስማሙ ትችላላችሁ በሽር ብዬ ነበር።
ከሆነ ተው።
ላትስማሙ ትችላላችሁ። ሺያ ነው እያልኩ ሺያ ነኝ ስላለ ሺያ ነው እያልኩ ገባበት። ከኔ ጋር ልንስማማ እንችላለን፣ ዋብያዎች ጋር ነው እነሱ እንደውም በደንብ የማይስማሙት አልከኝ። መጽሐፍቶቻችሁንም ደግሞ አንድ ስለሆነ ከዋብያዎች ጋር በአቂዳ ብትለያዩ
ግን አሁን ያወራው እንትን ግን ለሺዓ ሆኖ ሳይሆን ጭራሽ ከአላህ እንደማያውቅና እዛ ውጭ ሆኖ ነው እንትን ያለው።
ሺያዎች በጣም እኮ የሚጠሏቸው በሽር ይሄን አታውቅም እንዴ? ሺያዎች በጣም ነው የሚጠሏችሁ። ምክንያቱም እነ አላሰንን እነ ሁሴንን የገደላችሁት እናንተ ናችሁ። So በጣም አይሻ በድላናለች እንትና ላይ አሊም በጣም እንትን ብለዋለች ብለው ስለሚያምኑ እኮ 10,000 ሰው እኮ ነው ያስጨረሰችው እኮ አይሻ። So በዛ ውስጥ ይሄ የግመሉ ጦርነት ላይ የተካሄደው ሺያዎች ዘሮቻችን አልቀዋል ብለው ነው የሚያምኑት። ህፃናት ሰው ላሳየ እንዴ ህፃናት ልጆቻቸውን ይዘው መጥተው ይኸው መተናል ደርሰናል አንለቃችሁም አይነት ዛቻ እኮ ያሳያሉ እኮ፣ ይኸው ልጆቻችን ይሰውላችሁ እያሉ ማለት ነው። ያን የሚያደርጉት ለምንድን ነው? በፊት ቁጥር ትንሽ ነበሩ እነ ሁሴን ሲገደሉ ማንም አልታደጋቸውም፣ ማንም ሊያስጥላቸው አልቻለም፣ ገለውብናል። አሁን ግን ደርሰንላችኋል። ልብሳቸውን አውልቀው ሰውነታቸውን ሲደበድቡ አላየም? ራቁታቸውን መጣን፣ አሁን ደረስን፣ የት ናችሁ? አሁን አለንላችሁ እኮ እሱን የሚሉት እኮ በጣም ንዴትና እልሃቸውን እኮ እያሳዩ ነው።
ሺዓዎች አዎ እንደዛ ሲያደርጉ ያለው አዎ።
እንዲህ በፊት ገድላችሁናል፣ እንትን አድርጋችሁናል፣ አሁን ግን ደርሰንላችኋል ነው። እና በጣም ነው የሚጠሏችሁ። By the way እንደው ሙስሊም ስለተባለ ከእናንተ ጋር ህብረት ምናምን የሚያደርጉ መስሎ ከሆነ no፣ በጣም በጣም ነው የሚጠሏችሁ። በጣም በድላችሁናል ብለው ነው የሚያምኑት። በጣም አሰቃይታችሁናል፣ ዘሮቻችንን ጨርሳችኋል ብለው ስለሚያምኑ ማለት ነው።
ምን መበደል ብቻ ነው።
እና maybe topic ኡ shift እንዳይሆን ግን
Okay.
ወደ topic ኡ ላይ እንመለስና እንደ እስልምና ሴት ልጅ አብዛኛው የገሃነም ነች ይላል። ይሄ ሱኒዎችን ነው። የሺያዎችን ስላላየው ሺያዎችን ለጊዜው መናገር አልችልም። አጎቴ በሽር አንተንም ይመለከታል። ሴት ልጅ በ period ዋ ምክንያት የገሃነም ልትሆን ትችላለች።
በ period ምክንያት አትችልም፣ አትሆንም።
Okay። ግን ነብዩ አብዛኞቹ የገሃነም ናቸው ብሏል ሴቶች።
እሱ እኮ አይቶ እኮ ነው እንደዚያ ያለ። ሂጅራን ኢስራና ሚዕራጅ በማድረግ በሰዓት ላይ ገሃነም ሳያስ የሚበዛው ገብቶ ያየው ሴቶቹ ናቸው ብሏል። ለምን እንደዛ እንዳለ ደግሞ አሁን በሰዓታችን ሴቶች ምን እያደረጉ እንዳሉ።
ምን እያደረጉ ነው?
እንዴት? እስኪ አንድ ጤነኛ ሴት ጥራልኝ እስኪ።
ምን እንዴት አለው?
እውነት እንዲያው በአሁን ሰዓትስ ዋ በጣም
በዚህ ሁሉም
በጣም እየተጨማለቁ ነው ያለው።
Okay፣ ወንዶችስ?
ወንድም የተጨማለቀ ነው፣ ግን የሴትን ያህል አይደለም።
ወንዶቹ ጨዋ ናቸው፣ ሴቶች Okay። ስለዚህ ሴቶቹ በጣም እየተጨማለቁ ስለሆነ አብዛኞቹ ሴቶች ገሃነም ናቸው።
አይደለም አይደለም።
ወንዶቹ ግን ጨምላቃ አይደለም፣ ጨዋ ነው።
እና ወንድ ሁሉ ገነት ይገባል እኮ አልተባልክም። ከወንድም እንኳን የሚገባ እንደ አብዝሃ በ percent ሲታይ ግን ሲጀመር በቁጥር ይበልጡናል። አንድ ይሄ እንደ ቁጥር ተወና ወላ አሁን እዚህ ወደዚህ ወደ ሽር
ማን አንተ ነው ያልከው? አንተ ነው ያልከው አጎቴ፣ አንተ ነው ያልከው። በቁጥር ይበልጡናል ያልከው አንተ ነህ።
ምኑ?
የትኛው የህዝብ ቆጠራ ነው በቁጥር ይበልጣሉ ያለ?
ሴቶች
አንተና ነብይ የተተረተሩት ነው።
እና ዳንሻ ና ቶ ሌላው ዳንሻን አላሳይህ፣ ጎንደርን አላሳይህ።
ከፍ ላድርግ፣ ከፍ ላድርግ አጎቴ፣ ተረት ተረት አይወራም። ማስረጃ አንተ፣ ማስረጃ አንተ። የህዝብ ቆጠራን ሴቶች እንደ ዓለም እንደሚበልጡ ማስረጃውን አንተ። ምክንያቱም ወንዶች ናቸው
የዳንሻ የራሴ የዳንሻ
ማስረጃውን ክፈተው፣ ማስረጃውን ክፈተው፣ ወሬውን ሳይሆን አንተ ሰፈር ውስጥ ስላየሃት 10 ሴቶች ያለው ክፈተው።
አሬ እና ጥናት ላይ ሳሁን ከወንድና ከሴት ወንድ ነው የሚበዛው እያልከኝ ነው? እሺ ጠብቀኝ። አሁን ውጣ ብዬ ጠይቄ ልምጣ፣ ይዤ ልምጣ አስረጃ ካለው ጠብቀኝ። እስከዛው ሌላ አውሩ እናንተ፣ ሌላ ሰው አናግሩ። እሺ።
አቡ ሁሬራ በረንዳ ጋር ሄደ እንዴ?
አለው ተመለስኩ።
Yeah፣ ተመልሳለህ ወይ? አሁን ላይ ባለው ስታቲስቲክስ ራሱ ወንዶች ናቸው ይበልጣሉ ተብሎ የሚታመነው።
Yeah፣ ተረት ተረት ነው። ሴቶች ነው የሚበልጡት የሚለው ውሸት ውሸት፣ ተረት ተረት ነው። ለዘመናት ስተረቱት የኖራችሁት ቅዠት ነው። የትኛውም እንትን confirm ያላደረገው ተረት ተረት ነው። So እንደዚህ አይነት ተረት ተረቶች እውነት አታስመስሏቸው። ሲደጋገሙ ውሸት እውነት ይመስላል የሚባለው ለዚህ እኮ ነው። በጣም ከመደጋገማቸው የተነሳ እውነት እያስመሰሉት መጡ። ይህንን ቅጥፈት ማለት ነው። Anyways topic ኡ ላይ focus እናድርግና አብዛኞቹ የገሃነም ናቸው። የገሃነም የሆኑት ደግሞ በምንድን ነው? በ period ኣቸው ምክንያት ነው፣ ሌላ አይደለም። በ period ኣቸው ምክንያት ነው። ኬቢኪ የምመልሰው አለ እዚህ ላይ?
አያችሁት ፍርሃቱ።
ኬቢኪ።
ድምፅ ይሰማል?
ይሰማል?
አዎ ይሰማል።
ይሰማል።
ለእኔ የመጣው ለአንተ ጥሪ አላህ ማርና አዛኝ ነው። ለአንተ ጥሪ ላደርግ ወደ አላህ እንድትመለስ።
ወደ ምንድን ነው መለስ? አላህ ራሱ እንዲመለስ ቢኖር ኖሮ ጠራው ነበር። አላህ ግን የለም።
አለ። አላህ ባይኖርማ ሰማይና መሬት።
ማስረጃ ስጠኝ ስለመኖሩ ማስረጃ ስጠኝ። ቆይ ማስረጃ ስጠኝ። እኔ ሙሐመድ ከነገረ ተረት ተረት ውጭ አላህ አለ የሚል ማስረጃ ስጠኝ እስኪ። ከፍ አድርገው። እኔ ሻዳ ዝላለሁ። አሁን ያው ከፍ ላድርገህ። አላህ ለመኖሩ ሙሐመድ ከነገረ ተረት ተረት ውጭ አንድ ማስረጃ ስጠኝ እስኪ። አላህ ራሱን የገለጠበትን ከፍ አደረጉ። ሻዳ ዝላለሁ። አሁን ጥሪን እቀበላለሁ።
ከቁርአን ጠይቁ።
ሙሐመድ ከነገረ ተረት ተረት ውጭ ስጠኝ።
ምን ተረት ተረት የለም። ቁርአን እኮ ያላህ ቃል ነው።
እሱን መሐመድ ነው የነገረ። 124 ሺህ ነቢያቶች አሉን ብለህ ታምን የለ? ከ124 ሺህ ነቢያት ውስጥ የአንድ ሰው ተረት ተረት አትንገረኝ። የ123,999 ነቢያቶች ይቀሩሃል። ከነዛ ውስጥ ስጠኝ እስኪ አላህ ለመኖሩና ራሱን የገለጠበትን።
እሺ ነቢዩላህ ዒሳ የተናገሩት እሱ ውስጥ ትቀበላለህ?
ማስረጃውን ስጠኝ።
ቁርአን ውስጥ።
ማስረጃውን ስጠኝ። ክፈተው።
እሺ።
Go ahead።
አንድ
ጥቅሱን እኔ ልንገርህ፣
ስንት ነው?
ጥቅሱን እኔ ልንገርህ ነው ታውቀዋለህ።
እሺ ቁርአን አለ ልክፈትልህ።
እሺ ክፈተው፣ ተናገር ጥቅሱን፣ ችግር የለውም።
እስከዛ
ይከፍትልሃል። ክርስቲያን ይከፍትልሃል። ተናገረው።
አውራ እኔ
እ?
አንተ እስከዛ ሌላ ሰው ጋር አውራ፣ እኔ አውጣለሁ። አንድ
ጥሪ ልታደርግልኝ የመጣኸው እንደዚህ ከ123,999 ነቢያት ውስጥ አንድ ጥቅስ ለማምጣት እንኳን ተቸግረ ገና ፍለጋ ትሄዳለህ።
ላላ ፍለጋ አይደለም፣ ቁርአን ውስጥ ነው አውቀዋለሁ። ነቢዩላህ ኢሳ ኢየሱስ ክርስቶስ የተናገሩት።
ቁርአን Okay፣ ቁርአን ውስጥ ቁርአን ማሌ ነው የወረደው?
ነቢያችን ሰለላሁ ዐለይሂ ወሰለም ነቢ መሐመድ ላይ ነው የወረደው።
ስለዚህ ቁርአን ያላ ንግግር አላህ ነገረኝ ተናገረ ብለህ የምንነግረኝ ሙሐመድ የነገረ ተረት ተረት ነው። Still እኔ ጠየቅኩ ከ123 ሺህ ነቢያቶች ውስጥ ነው። ከ123,999 ነቢያቶች ነው የጠየቅኩ እንጂ ሙሐመድ ከነገረ ተረት ተረት አይደለም።
ሁሉም እኮ ቁርአን ውስጥ አሉ። ሁሉም ያስተማሩት ቁርአን ውስጥ
ሁሉንም እንደዚህ ያሉ ብሎ የነገረ እሱን ደግሞ ሙሐመድ ነው።
እና ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም በራሳቸው አያወሩም ከወሂ እንጂ።
እሱንም የነገረ ሙሐመድ ከራሱ አወራም ወይ እንጂ ብሎም የነገረህ ራሱ ሙሐመድ ነው። እኔ ከራሴ አላወራም ወይ እንጂ ብሎ የነገረህ ሙሐመድ ራሱ ነው። ሌላ ሰው አይደለም የነገረህ።
አላህ ቁርአን ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም አይናገርም። ሐዲስ ውስጥ ነው የምናገሩት እንጂ ቁርአን ውስጥ
እኮ ይሄንኛው ቁርአን ነው ብሎም የነገረህ ራሱ ሙሐመድ ነው። ሌላ ሰው ነው የነገረው ወይስ ሙሐመድ ነው?
እና ቁርአን እኮ የአላህ ቃል ነው።
Still ቁርአን ያላህ ቃል ነው ብሎም የነገረህ ደግሞ ሙሐመድ ነው።
ማስረጃ አምጣለት በቃ፣ ወይ ተው በቃ።
ቆይ ራሺዳ ራሺዳ።
ራሺዳ ደግሞ ሙስሊም አይደለም። አንተ ለምንድን ነው የምታጨበርብረው? አስመሳይ እንዳትሆን፣ ምንም አይጠቅም። እዛም እዚህም
ስለዚህ ቆይ ጥሪን ተቀብዬ ሻዳ እንዲይዝልህ ታመጣልኛለህ ማስረጃ ነው? በተረት ተረት እንደዛው እንደ በቀቀን እየጮኻችሁ ሙሐመድ የነገረህን ተረት ተረት እዛ ትቀጥላለህ ወይንስ ወደ ክርስትና መጥተህ ህይወትን ትቀበላለህ? ከገሃነም እሳት መዳን ትፈልጋለህ? ዘላለማዊ ህይወት ማግኘት ትፈልጋለህ?
ክርስትና ውስጥ እኮ አምላክ አይመለክም፣ ሰው ነው። እንዴት ነው ሰው ማመልከው? ነገ እንዴት ነው ነጃ የሚወጣው ሰው አመልክቼ?
ሰው አመልክተህ ተው እንጂ፣ እስልምና ውስጥ ነው ሰው የሚመለከው። አሁን
እናንተ ለምንድን ነው አላህ ለምንድን ነው ኢየሱስ የምታመልኩት?
ምን?
ለምንድን ነው አላህ ነው ወይስ እግዚአብሔር የማታመልኩት? ለምንድን ነው ኢየሱስ የምታመልኩት?
Okay፣ እኛ እግዚአብሔር የምናመልከው፣ I mean ኢየሱስ የምናመልከው ኢየሱስ እግዚአብሔር ነው። እግዚአብሔር እናመልካለን። አላህም አናመልከው ግን አላህ የሙሐመድ ተረት ተረት ውጤት ስለሆነ፣ ሙሐመድ የተናገረለት ተረት ተረት ስለሆነ፣ አላህ ብለህ አንተ አይወልድም አይወለድም የምትለው አካል ሙሐመድ የተናገረለት ተረት ተረት ነው። ያንን ደግሞ አናመልከው። ኢየሱስ ግን በስጋ የተገለጠ አምላክ ነው፣ እናመልከዋለን። So ልታመጣ ትችላለህ የጠየቅኩህን ጥቅስ ሙሐመድ ከነገረህ ተረት ተረት ውጭ አይወልድም አይወለድም ያለውን አላህ።
መረጃ አለ እፎይ?
ይብሮ ቆይ።
እፎይ፣ መረጃ አለ ኢየሱስ አምላክ እንደሆነ?
ቆይ ይብሮ mic ን ያዝ፣ ተረጋጋ። ኬቢኪ ማስረጃውን አሁን ማምጣት ትችላለህ?
እኔ ያው እኔ ማስረጃ ማምነው ቁርአን ብቻ ነው ማምነው። ቁርአንና በሐዲስ ነው ማምነው።
እኮ ክፈትና አሳየን እስኪ። አሁን ሙሐመድ ከነገረ ተረት ተረት ውጭ let's say at least አንድ ሴት ዘሞተች ቢባል እንኳን ማስረጃ ስንት ነው የሚጠቀሰው? አራት ነው የሚጠቀሰው። አንተ አላህ ያልከውን አካል 124,000 ነቢያት ተናግረውለታል ያልከው አካል እስቲ ከ124,000 ውስጥ አንድ ሰው ላይ ተንጠልጥለህ ከምቆም ሙሐመድ ላይ የ123,999 ነቢያቶች ይቀራሉ። ከነዛ ውስጥ ስጠኝ። አላህ የሚባለው አካል ሁለት የቀኝ እጅ ያለው፣ ከአርሽ በላይ የሆነ፣ ከሌሊቱ አንድ ሶስተኛ ወደ ታች ይመጣል ያለ፣ ሚስት ታሌለው ሳያገባ ልጅ መውለድ ማይችል ብሎ ያስተማረውን ነቢይ እስቲ ያምጣልኝ። ከነኚህ ውስጥ ከ123,999 ውስጥ ሻዳ ላይ ያዝልህ። አፍጥ ነው አፍጥን ዳይ አፍጥን።
ነገርኩህ። በቁርአን አንተም በወንጌል አይደለም የምታምነው፣ እኔም እንደዛ በቁርአን ነው የምናምነው።
እኔ በወንጌል ሳምን አንድ ወንጌል እኔ እንደ መሐመድ አንድ ሰው መጽሐፍ ነው ብዬ አላምንም። እኔ ወንጌል የአንድ ሰው መጽሐፍ ሳይሆን ወንጌል ብቻ አራት ወንጌላት አሉ። ማቴዎስ፣ ሉቃስ፣ ማርቆስ። መልእክታት አሉ። የነቢያቶች መጽሐፍቶች አሉኝ። የሁሉም የነቢያቶች ስለ ሙሴ ስጠይቀኝ ሙሴ መጽሐፍ፣ ዳዊት ስጠይቀኝ ዳዊት መጽሐፍ፣ ሰለሞን ስጠይቀኝ ሰለሞን መጽሐፍ፣ ኢሳያስ ስጠይቀኝ ኢሳያስ መጽሐፍ፣ ሕዝቅኤል ስጠይቀኝ የሕዝቅኤል መጽሐፍ፣ ማርቆስ ወንጌል ስጠይቀኝ ማርቆስ ወንጌል። እንዲህ እያልኩ እኔ መዓት መጽሐፍትን ጠቅስልሃለሁኝ። አንተ አንድ መጽሐፍ ነው የምትጠቅሰው። ምን? ቁርአን። እሱ ቁርአን አንዱ መጽሐፍ ደግሞ ማን ነው? አንድ ሰው ብቻ የተናገረው ሰማው ብሎ። ስለዚህ የለህም። Thank you። ወደ topic ኡ ማውራት ትችላለህ። Topic ኡ ላይ
እና እኔ በቃ አላህ ሂዳያ ይስጥህ። እኔ ለአንተ አዝኜ ነው እንጂ ለሌላ ነገር አይደለም። አላህ ይመልስህ።
አይ ችግር የለውም። ኬቢኪ ኬቢኪ አይ ነው ራስን ተጠቀም፣ ጭንቅላትን ተጠቀም፣ አስተውል፣ አዳምጥ፣ አስተውል። አዝነህልኝ ሊሆን ይችላል እውነትም የመጣኸው ነገር ግን ምንም የምታውቀው ነገር የለም። እንደው ምንም ማድረግ ስላልቻልክ እንደው በዚህኛው ገብቼ እንደው አላህ ሂዳያ ይስጠው ልበለው ወይንም ደግሞ ልጥራው ብለሃል። እውነት ቢሆንና እስልምና ብመጣ ቆንጆ ነበረ። እስልምና ግን ሐሰት፣ የሐሰት የጥልቁን መንፈስ የተጠናወተው ሃይማኖት ነው። ሐዲሳቶችን አንብብ፣ ተፍሲራቶችን አንብብ፣ ቁርአንን በደንብ አንብብ። ከዛ ብዙ percent አልጠይቅም። ቆይ አንዴ፣ ብዙ percent አልጠይቅም። 5% ጭንቅላትን ብቻ ትጠቀም። 5% ብቻ በቂ ነው። ሙሐመድን ለምንድን ነው ያመንኩበት ብቻ እችን ብቻ ጠርጥር። ከዛ በኋላስ ሌሎች ነቢያቶችን ሳላምን እሱን ብቻ ለምንድን ነው ያመንኩት የሚለውን አይምሮን አሰራና ጠይቅ። ታሪክ መረጃዎችን check አድርግ። ከመሐመድ በፊት እንደዚህ አይነት አስተምህሮቶችን archaeological evidence ኦች አሉት ወይ? Historical evidence ኦች አሉት ወይ? እንደገና ደግሞ የቀደሙት አስተምህሮቶች support ያደርጉታል ወይ? ከክርስቲያኖች ጋር ከ Jewish ኦች ጋር አብሮ ይሄዳሉ የሚለውን check አድርግና ጭንቅላትህን ተጠቀምና ከዛ በኋላ ሙሐመድ ቁርአን ውስጥ የተናገራቸው ክፍሎች እውነት ራሱን ለመጥቀም ነው የተናገረው ወይንስ አምላክ አዞት ነው የሚለውን check አድርግና ከዛ በኋላ ተመልሰህ አናግረኝ። Okay፣ ወደ topic ኡ back እናድርግና በእስልምና ሴቶች በጣም የሚጨቆኑት ወንድ ልጅ ሴቷን ልጅ እንደፈለገ መቀጥቀጥ ይችላል፣ መቀጥቀጥ ይችላል፣ መምታት ይችላል። አንደኛው ነው። ከመምታት በተጨማሪ አራት ማግባት ይችላል። መብቱ ነው፣ የተፈቀደለት ነው። አራት ማግባት መምታት የተፈቀደለት ነው በእስልምና። Okay፣ መምታት ከተፈቀደለት፣ አራት ማግባት ከተፈቀደለት፣ በአልጋ መለየት ከተፈቀደለት፣ እነኚህ ሁሉ ከተፈቀደለት በኋላ ገሃነም ብዛት ሴቶች እንደሚገቡም ደግሞ ሙሐመድ ተናግሯል። ይሄ የእስልምና እንግዲህ ለሴቶች ያመጣላቸው ስቃይ ነው። እስልምና በሴቶች ላይ ያመጣው ስቃይ ነው። ሴት ልጅ በእስልምና የአይምሮ ግማሽ ነች፣ ግማሽ የእውቀት ግማሽ፣ የእውቀት ጎዶሎ ተብላ ትባላለች ማለት ነው። ስለዚህ ይሄንን የአይምሮ ጎዶሎ የሆነችን ሴት ከዛም ራሱ ጎዶሎ ነች ያላት ካላት በኋላ ገሃነም ትገቢያለሽ ይላታል ማለት ነው። ይህ በጣም አስቸጋሪ ነው። Anyways ሙስሊም ኢብሮ እንኳን ደህና መጣ። ይሰማል አለውኝ?
ይሰማል እኮ።
እሺ ኢብሮ አለ።
አረብኛ ጽሑፍ ያላት እህታችን ትቀጥል።
ቢንት መሐመድ፣ ቢንት መሐመድ።
አይዋ፣ ሰላም ነው።
ሰላም ነሽ? እንዴት ነው? እንኳን ደህና መጣሽ።
ደህና ቆያችሁ።
አለን።
አይዋ፣ አንተ አሁን የሃይማኖት መሪ ነህ ነው ተሳዳቢ ነህ? ለምንድን ነው የምትሳደበው?
ጥያቄ ኧረ እኔ አልተሳደብኩም። ተይ።
ኧረ እባክህ እያየንህ ስድብ ነው እንጂ ሲጀመር ትምህርት ነው የምታስተምራቸው ወይስ ብልግና ስድብ ነው የምታስተምረው?
ተይ ተይ
ብልግና፣ ዝሙት የምታስተምራቸው ዝሙት።
እሺ ወደ topic ኡ ወደ topic ኡ እንመለስና topic ኡ ላይ እናውራ አይሻልም?
መጀመሪያ ሲጀመር ስለ ራስህ ስለ ሃይማኖቱ ማለት ነው በደንብ አታውቅም። ለምን ብትል ክርስትና ሁኑ ራሱ የሚላለህ እናንተ የለም። መጀመሪያ ስለ ሃይማኖት ሳታውቅ የሰው ሃይማኖት አትጎርጉ፣ ሳታውቅ ማለት ነው።
Topic ኡ ላይ Topic ኡ ላይ Topic ኡ ላይ
በቃ አትሳደብ፣ እወቅ። ደግሞ አታጃጅላቸው።
እሺ።
ስለ ዝሙት አታስተምራቸው። አንተ ዝሙት ብቻ ነው የምትሰራ።
እሺ በቃ Mute አድርጊና አዳምጪ ትንሽ። አጎቴ በሽር sorry እንግዲህ ከልጁ ጋር ተነጋግረን እኔም አላወቅኩትም።
ሰላም ነው።
አጎቴ በሽር እንግዲህ ድንገት ነው የተገናኘ ነው ከኔ ጋርም sorry። ይሰማላ?
የኔ ይሰማል? አሁን?
ይሰማላ?
ይሰማል።
ይሰማል? የኔ
ይሰማላ?
Okay፣ እንቀጥል ከኔው።
ይሰማል ይሰማል። እፎይ ለምን አወረድከኝ?
አይ አልሰማ ስትለኝ ነው፣ maybe አይሰማህም ብዬ ነው። አልተሰማህም ኖር ብዬ ነው። ስጠራ ዝም ስትል ነው።
ይሰማል ይሰማል። ጥያቄ አለኝ።
ሴቶች
አጎቴ በሽር፣ አጎቴ በሽር።
ጥያቄ እድል ስጠኝ።
Maybe በዛኛው ቆይ አንዴ ቆይ ኢብሮ ትቀጥላለህ። የቅድሙ ጋር ሺያ ስለሆነ maybe በደንብ ላጥራልህ። ሺያ ነኝ ስላለ ነው ያንኛው እንትን ያልኩህ ካልተግባባችሁት እና Maybe ያወራቸው ስላለ እኔ መረጃ ጠይቄዋለሁኝ።
እሺ።
ቤተሰቦች እንዲተገለው ምናምን ስላለ መረጃ እንዲያቀርብልን ነው አይደለም የሚለውን እኛም ማጥራት ስላለብን ማለት ነው። ሺያ ይሁን አይሁን ስለማናቅ ማለት ነው። ግልጽ ነው።
አሃ።
ለዛ ነው።
እሺ አሁን ቀጥል በዚህ ርዕስ እኔ ጋር።
በሃይማኖት ራሱ
እሺ።
ገብተህ እናውቃለን። ተሳድበህ ነው የወጣው።
ቢንት እባክሽ፣ ቢንት እባክሽ፣ በቃ እባክሽ mute አድርጊ። ቢንት mute አድርጊ እና maybe ኢብሮ ስለቀደመ maybe መቀጠል ትችላለህ።
እሺ።
Topic ኡ ላይ ነው አጎቴ ትቀጥላለህ።
ችግር የለውም። እሱ ያውራና የኔ ችግር የለውም።
እሺ፣ ቀጥል። Okay፣ ይሰማል።
ይሰማል። አዎ፣ ኢብሮ አላወራም ምን እንደሆነ።
Okay፣ ኢብሮ እያወራ ከሆነ mute ነህ።
በቃ።
ቱን አንሳልኛ። ለምንድን ነው?
እም? ምን አልክ?
ኔትወርኩ ጥሩ አይደለም። ኢብሮ ኔትወርክን አስተካክል፣ ጥሩ አይደለም ኔትወርክ።
በምታምንበት ሃይማኖት ራሱ አንተ ለይተህ
በስመ አብ ኔትወርኩ ጥሩ አይደለም።
ኔትወርክ እየተሰማ አይደለም። እሺ ታይመሽ ሰላም ነው?
ሰላም ነው።
እንኳን እንዴት ነው?
አለን አለን።
መልካም፣ ሙስሊም ነህ?
አዎ።
Okay፣ በዚህ topic ኡ ላይ የምትለው ነገር አለ?
በዚህ topic ኡ ላይ አንድ እኔ የምለው
Okay።
አንድ በውይይቱ ላይ ማለት ነው።
Okay።
መጀመሪያ እስኪ ወደ ራስህ የሰው እምነት ገብተህ እንትን ከምትል በራስህ እምነት በማስረጃ እስኪ ሰውን ለመጥራት ሞክር።
እኮ ቀጥል፣ መልስና ጥያቄ ካለ ጠይቀኝ። ራስ ጋር እንደዚህ ያለ በላይና ጠይቀኝ።
እሺ፣ አሁን መጀመሪያ ቅድም ስትናገር የሰማሁት አላህ ምናምን ስትል አላህን እንዴት ነው የምታመልኩት ምናምን እያልክ ነበር።
No፣ እዚሁ ሴቶች ላይ ቀጥል።
ሴቶች ላይ ማለት ሴቶች ላይ
የተነሳው topic ለአብዛኞቹ ሴቶች የገሃነም ናቸው በሚለው ላይ።
እነሱ አብዛኛዎቹ ሴቶች ያው ለወንጀል ቅርብ ስለሆኑ ነው እንጂ በግፍ ተጭኖባቸው አይደለም።
ሐዲሱ እንደዛ ነው የሚለው። ሐዲሱ አንተ እንዳልከው ነው የሚለው ወይንስ በ period ኣቸው ምክንያት ነው የሚለው?
በ period ኣቸው ምክንያት አይደለም።
Okay፣ ሐዲሱ ይነበባ።
አንብበው እስኪ።
ሐዲሱ በ period ኣቸው ምክንያት ካለ ግን ስለዚህ ነቢዩ ተሳስቷል ማለት ነው።
Period ማየት የተፈጥሮ ጉዳይ አይደለም።
የተፈጥሮ ጉዳይ ነው። እኛም የተፈጥሮ ጉዳይ በተፈጥሮ ጉዳይ ገሃነም ትገባለሽ ወይንም ደግሞ አብዛኞቹ ገሃነም ይሄዳሉ ካለ ስህተት ነው እያልን ነው። አንተም እንደዛ ነው የምትለው?
በምን ምክንያት ይሄዳል ይላል ሐዲሱ? Period ስላየች።
በ period ምክንያት ገሃነም ትሄዳለች ካለ ስህተት ነው ብለህ ታምናለህ አንተ?
እስኪ አንብበው እንደዛ የሚል ከሆነ።
No፣ ቆይ ቅድሚያ እንደዛ ታምናለህ ወይ?
እኔ አልተማርኩም። እኔ ለሰው እውቀት የምሰጥበት ደረጃ አይደለው።
አታምንም እንደዛ?
ለማመን መጀመሪያ መማር አለብኛ።
Okay።
ንገረኝ እስኪ ከአንተ ልስማ።
እኮ እንደዛ ብሎ የሚል ሰው ግን ስህተት ነው አይደለም?
በ period ምክንያት አይልማ ሲጀመር ካለ እኔ በእኔ አረዳድ ሊሆን ይችላል።
ካለ አሃ፣ ካለ ታስተካክለዋለህ፣ ካላለ ግን እንደዚህ መባል የለበትም።
አይደለም። እሱን ለእኔ ማስተካከያ አንተ አይደለም የምትሰጠኝ።
Okay።
በእኔ አረዳድ ነው፣ በእኔ አረዳድ ነው እየነገርኩ ያለሁት።
እሺ አንብበው ክርስቲያን።
በአማርኛ አድርገውና።
ላንብብልና አልተርጉምልህ።
በአማርኛ ወይ በአረብኛ አድርገው።
እሺ አረብኛ ትችላለህ? ቀጥልሽ። ቀጥል እስኪ አንብበው ወንድማችን።
አይታይም በደንብ።
አይታይም?
አማርኛ የለም።
ሀዲስ አማርኛ አለ፣ አረብኛና እንግሊዘኛ አለ።
ለምን የለም?
አማርኛ ሀዲስ። እሺ ልተርጉምልህ፣ Google Translate አደርግልሃለሁ። ችግር የለውም። ከእኔ የተለየ ትርጉም ስለማይኖረው ልተርጉምልህ፣ ረጅም ሀዲስ ስለሆነ ነው።
ምን ይላል መሰለህ? ነብዩ አንድ ቀን የኢዳል ፈጥር ሰላት ለማድረግ ሲያልፍ
እያነበብክ አየህ አየህ፣ እያነበብክ በኃይለ ቃል እየተረጎምክ ሂድ።
እሺ ይኸው እሺ፣ አዳምጥሽ አዳምጥ።
እሺ ሰፋ አድርገው ለሁሉም እንዲታይ ሰፋ አድርግና።
እስኪ አዳምጥ፣ መጀመሪያ አዳምጥ እስኪ። አሁን እኮ አንተ ምንድነው ካነበብኩ በኋላ በምንድን ነው የምቃወመው የሚለውን ነገር እያሰብክ ስለሆነ ነው እንደዚህ እያልክ ያለህ።
እያዳመጥኩ ነው። አየህ
መጀመሪያ ለመቃወም አትሞክር እስኪ አዳምጥ።
እየነገርኩህን ስማኝ። በኃይለ ቃል እያነበብክ ሂድ ለሁሉም እንዲሰማ።
ቅዱስ አዳምጥ። እኔ እኮ አንተ ከመምጣት በፊት ይሄን ሀዲስ ሶስት ጊዜ አንብቤዋለሁ።
እሺ ሂድ።
ተረጋጋ። ምን አለ? Once Allah's messenger went out to Musalla or to offer the prayer of Eid al-Adha Al-Fitr prayer። አንድ ቀን ነብዩ የኢድ አልአድሃ ሰላት ለማድረግ ይወጣል።
ለምን ከዛ ከመጀመሪያ በኃይለ ቃል እያነበብክ ሂድ እየተረጎምክ።
እሺ፣ narrated አቡ ሳይድ አልኩድሪ፣ አቡ ሳይድ አልኩድሪ እንደተረከው ይላል። የነብይ ሰሃባ ማለት ምን አለ? አንድ ቀን አለ አቡ ሳይድ አልኩድሪ የአላህ መልእክተኛ ሰላት ለማድረስ የኢድ አልአድሃ ሰላት ወጣ ይላል። Then he passed by the women and said፣ ከዛ በሴቶች መካከል አለፈ፣ ብዙ ሴቶች በተሰበሰቡበት ማለት ነው። ከዛ ምን አላቸው? ሴቶቹ ምን አላቸው? እናንተ ሴቶች ሆይ ምጽዋትን ስጡ፣ ምክንያቱም አብዛኛው የሲኦል ነዋሪዎች እናንተ መሆናችሁን አይቻለሁ አላቸው። ሴቶቹ ከዛ
በምን ምክንያት? በምን ምክንያት?
እኮ አዳምጥ ልቀጥልልህ እንዴ።
አለፍከው እኮ ቅድሙን።
አዳምጥ። ኧረ በቅዱስ ሚካኤል ለምን ለመቃወም ትቸኩላለህ? ቆይ ተረጋጋ።
አሁንም በስነ ስርዓት እያነበብክ አይደለም።
በምን ምክንያት?
እያየሁልህ እኮ ነው። በስነ ስርዓት አንብብ። ከላይ ሰውየው ከመጣ በኋላ
ምኑን ነው በስነ ስርዓት ያላነበብኩት?
በላይ ከላይ ከላይ ጀምር።
እኮ ከላይ ጀምሬ እኮ ነው ያነበብኩት። እስካሁን ያነበብኩት ከዚህ ነው የጀመርኩት። ከዚህ ነው የጀመርኩት። የዘለልኩት ካለ ወይም አንተ አርመኝ። የቱን ላንብብ? የቱን ነው ያላነበብኩት? እስኪ የቱን ላንብብልህ?
ሰውየው መጥቶ እነሱ ሴቶች በበዙበት ቦታ መጥቶ ማለት ነው።
ቃል በቃል ለምን አለ ክርስቲያን?
ስማ።
ቆይ አንዴ mute አድርጋ አጎቴ። እሺ ቀጥል።
እየሰማክኝ ነው? ሴቶች በበዙበት ቦታ መጥቶ ምንድን ነው ያላቸው? እንትና ሰሃባው?
እኮ ሴቶች ሰሃባው አይደለም ሙሐመድ ነው ያለፈው። አሁን የሙሐመድን እና የሴቶቹን conversation discussion የነብዩ ሰሃባ እየነገረን ነው። ነብዩና ሴቶቹ ያወሩትን ማለት ነው።
አይደለም።
እሺ እንደዛ
አይ ባባይ፣ አይ ባባይ፣ እንዴት እንደምሸውጂ። ይህ passed by the women ከሚለው ጀምረህ እስኪ አንብብ።
አዳምጧቸው፣ ሙስሊሞችን በደንብ አዳምጧቸው፣ አዳምጧቸው ሙስሊሞችን። እሺ ቀጥል እስኪ። እሺ አይደለም አልከኝ፣ ምኑ ነው ትክክል? ቀጥል እስኪ።
አየህ፣ በኃይለ ቃል አንብብ፣ እንደገና አንብብና እኔ ሳቆምህ ጥያቄ እጠይቅሃለሁ። ስትሄድ ስትሄድ ሂድ።
ምንድን ነው በኃይለ ቃል?
አንብብ፣ እየተረጎምክ ሂድ። እኔ እጠይቃለሁ እያስቆምክ።
እኮ በኃይለ ቃል ምንድን ነው? በኃይለ ቃል ምንድን ነው? ማን ነው በኃይለ ቃል?
አውጣ፣ እያነበብክ ሂድ እየተረጎምክ።
ምኑን ልተርጉምልህ? እስኪ የቱን ነው ያልተረጎምኩልህ?
ከላይ ጀምርና እኔ እያስቆምክ እጠይቅሃለሁ።
ትዕግስት የለህም እኮ ወንድማችን፣ ተረጋጋ፣ አትረበሽ።
እሺ።
ለመቃወም አትቸኩል።
ወንድሜ።
ይኸውልህ ምንድን ታውቃለህ፣ አሁን አንተ በምን ልቃወመው ብለህ ነው የገባኸው እንጂ ቆይ ጥያቄውን መጀመሪያ ቆይ አዳምጥ።
በእውነት እንደዛ አይደለም። እንደዛ አይደለም።
ጥያቄውን መረዳት ጥያቄውን የመመለስ ግማሽ አካል ነው። መጀመሪያ ጥያቄውን በደንብ ከተረዳው ጥያቄውን ሙሉ ለሙሉ መመለስ ትችላለህ። አንተ ጥያቄውን ሳትረዳው ገና ልትቃወም እያሰብክ ስለሆነ እኮ ነው።
ወይኔ።
ለምን ትቃወማለህ? በቃ ያለ ነው፣ ሀዲስ ላይ ተጽፏል፣ ሙሐመድ ተናግሮታል። ሴቶቹን እንደዛ ብሏቸዋል ሙሐመድ። ከዛ በኋላ ምክንያቱ ይሄ ነው ብለህ ትናገራለህ እኮ።
በምን ምክንያት?
እያነበብኩልህ ነው። ተረጋጋ። ገና እኮ ሀዲሱ ረጅም ነው፣ አልጨረስኩልህም።
ሐዲሱ እኮ ገና አልተነበበም።
ቀጥል።
ሐዲሱ ይነበብ።
ከላይ ጀምር አንብብ እንደገና።
እሺ፣ narrated አቡ ሰይድ አልኩድሪ ምን ማለት ነው?
እሺ ሂድ።
ምን ማለት ነው?
ተርጉማ። እኔ ብዙም አልተማርኩም። እስከ 8 ነው የተማርኩት።
በቃ ስለዚህ አቡ ሳኢድ አልኩድሪ እንደተረከው ማለት ነው። እሺ። ከዛ ምን አለ? Once Allah's messenger went out to Musalla or to offer the prayer of Eid al-Adha or Al-Fitr prayer። አንድ ቀን ነብዩ የኢድ አልአድሃ ሰላት ለማድረግ ወጣ
እሺ ሂድ።
ይላል። Then he passed by the women and said፣ ከዛ በሴቶች መካከል አለፈ ይላል። ልክ ሲወጣ ሴቶች ተሰብስበው በእነሱ ሙሐመድ።
ማን ያለፈው? ማን ያለፈው?
እሺ ሂድ።
ሙሐመድ በሴቶች መካከል አለፈ ሰላት ለማድረግ፣ የኢድ አል አድሃ ማለት ነው።
እሺ ሂድ።
ከዛ ምን አላቸው? ሴቶቹን ሲያገኛቸው እናንተ ሴቶች ሆይ፣ O women ማለት እናንተ ሴቶች ሆይ ማለት ነው። Give alms፣ እንደዚህ ላስተምር። እሺ፣ O women, give alms, as I have seen that the majority of the dweller of hell fire were you። ምን አላቸው? ከዛ ሴቶችን ተሰብስበው ሲያገኛቸው እናንተ ሴቶች ሆይ ምጽዋትን አብዙ፣ ምጽዋት በደንብ ስጡ። ምክንያቱም አብዛኛው የሲኦል የጀሃነም እሳት ማገዶዎች እናንተ ናችሁ አላቸው።
በምን ምክንያት?
ጀሃነም ውስጥ
በምን ምክንያት አብራራ እዚህ ጋር።
አንተ ጤነኛ አይደለም እንዴ? ላንብብና ከዛ በኋላ መጀመሪያ
ወይኔ ወንድሜ፣ 1000 ሰው እኮ እያየክ ነው። ምን ሆነ ነው?
ጆሮህ አይሰማም? አዳምጥ።
እሺ ሂድ።
አዳምጥ እንዴ! ገና ሀዲሱን እኮ መጀመሪያ ነው፣ አልጨረስኩትም።
እሰይ እሰይ፣ እኔን ንቃችሁ ድሮ እሰይ።
ይኸው ከእነዚህ ጋር ነው እኮ የምንውለው አጎቴ፣ እናሳዝናለና። ከዛ ሴቶቹን እናንተ የጀሃነም ነዋሪዎች ናችሁ አላቸው። They asked፣ እነሱም ይጠይቁታል። ለምንድን ነው የአላህ መልእክተኛ እናንተ ሲኦል ነው የምትገቡት አብዛኞቻችሁ ያልከን ብለው ይመልሱለታል። አየው አሁን አዳምጥ እሺ ይብሩ። ከዛ ጠየቁት፣ አንተ የጠየቀውን ጥያቄ ጠየቁት ነብዩን። ምክንያቱም ጤናማ ጭንቅላት ነው ያላቸው፣ መጠየቅ ስላለባቸው። ምን አለ? You curse frequently and are ungrateful to your husbands። እናንተ ባሎቻችሁን ትራገማላችሁ፣ ለባሎቻችሁ ምስጋና አታቀርቡም። ከዛ ይቀጥላል። ሌላ ምክንያት ደግሞ ሲሰጣቸው I have not seen anyone more deficient in intelligence and religion than you፣ እንደናንተ የሃይማኖትና የጭንቅላት ጎዶሎ ደግሞ የለም አለ። እንደናንተ የሃይማኖትና የእምነት ጎዶሎ፣ የ intelligence የእውቀት ጎዶሎ አይቼ አላውቅም አላቸው መሐመድ። ከዛ በኋላ ምን አለ? ለምንድን ነው የሃይማኖት ጎዶሎ ያልከን፣ I mean የእውቀት ጎዶሎ ያልከን እና የሃይማኖት ጎዶሎ ያልከን ለምንድን ነው ብለው ሴቶቹ ጠየቁት።
እሺ።
ሙሐመድ ምን ብሎ ይመልስላቸዋል? Is not the evidence of two men equal to the witness of one man? የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል አይደለምን ይላቸዋል። ሁለት ሴቶች ናቸው መመስከር የሚችሉ፣ አንድ ሴት ብቻዋን መመስከር አትችልም። በእስልምና ያው ታውቃለህ መቼስ። ወጣ አለ።
በሀገራችን በሀገራችን ራሱ አንድ አባባል አለ። እዚህ ጋር ላስቁምና
የሀገራችን አባባል ሃይማኖት አይደለም። አባባሉን ተወው። አሁን እያወራን ያለነው ስለ ባህል ምናምን ሳይሆን ስለ ሃይማኖት፣ ስለ መለኮታዊ በመለኮት በኩል ስለተገለጠ ነገር ነው።
ሂድ።
ወይስ አላህ ቆይ ቆይ አንዴ፣ ወይስ አላህ ከአበሻ አባባል የዘለለ ነገር አይናገርም?
ገርሞኝ እኮ ነው።
አዳምጥ መጀመሪያ።
እንሂድ እንሂድ እንሂድ፣ ቀጥል ቀጥል።
እሺ፣ ከዛ ምን ይላቸዋል? የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል አይደለምን ይላቸዋል። እነሱም አዎ የአላህ መልእክተኛ ሆይ እኛ ሁለት ሆነን ነው መመስከር የምንችለው ብለው ይመልሱለታል። He said that this is deficiency in her intelligence፣ የእውቀት ጎዶሎ የጭንቅላት ጎዶሎ የሆናችሁት በዚህ ምክንያት ነው አላቸው። ከዛ ለምንድን ነው በሃይማኖት ጎዶሎ ያልከን ብለው ደግሞ ይመልሱለታል፣ ይጠይቁታል። እሱ ደግሞ ምን ብሎ ይመልስላቸዋል? እናንተ እኮ በወር አበባችሁ ወቅት ሰላትም አታደርጉም ጾምም አትጾሙም አላቸው። ከዛ አዎ አንጾምም፣ እውነት ነው፣ ሰላትም አናደርግም አሉት። ከዛ እሱ ምን አላቸው? በዚህ ምክንያት የሃይማኖት ጎዶሎ ናችሁ ብሎ ይመልስላቸዋል። መጀመሪያ ሲኦል ትገባላችሁ፣ አብዛኞቻችሁ የሲኦል ነዋሪ እናንተ ናችሁ አላቸው። ከዛ ለምንድን ነው ብለው ሲጠይቁት በምን ምክንያት ነው ብለው ሲጠይቁት የሃይማኖትና የእውቀት ጎዶሎ ስለሆናችሁ። የእውቀት ጎዶሎ የሆናችሁት በምንድን ነው? ሰላት ስለማታደርጉ በወር አበባችሁ ምክንያት አላቸው።
አይደለም፣ በእውቀት ጎዶሎ ናችሁ ያላቸው በአንድ ሴት ብቻው መፍረድ አትችልም ስላለ ነው።
እኮ በሁለቱም
በእምነት ያለው ደግሞ ናስ ባባይ አዳምጪ። በእምነት ያላቸው አየህ፣ በእናንተው ራሱ እኔ የሆነ ሰዓት የሰማሁት ማለት ነው። ሴት ልጅ
ቀጥል። ያንተን መጀመሪያ ሀዲሱን እስኪ ይሄን አንብብ። ይሄን ያነበብኩልህን አውራ። ቀጥል።
በእምነት ያለው ያዳምሽ በእምነት ያላቸው ማለት ነው እ
ቀጥል።
ይሰማል።
ይሰማል፣ ይሰማል። እየሰማሁ ነው፣ እያዳመጥኩ ነው። ቀጥል።
ሴት ልጅ የወር አበባ እያየች የአምልኮ ቦታ ማየት ትችላለች? በየትኛው እምነት?
ቀጥል፣ ቀጥል፣ ቀጥል። የእናንተን አውራና የእኛን ትጠይቃለህ።
ይሄ እኮ መልስ ቃል በቃል የሚጠይቅ ጥያቄ ነው። እየመለስክ
የአምልኮ ቦታ ትሄዳለች አትሄድም የሚል እዚህ ጋር የለም። የአምልኮ ቦታ ስለማትሄድ ነው ነው የሚለው
አትሄድም። እኛ ጋር አትሄድም። እኛ ጋር ስለማትሄድ ነው።
እኮ ሰላት ስለማታደርግ የአምልኮ ቦታ አትሄድም የሚለው የቱ ጋር ነው? እዚህ ጋር ሰላት ስለማታደርግና ስለማትጾም ነው ነው የሚለው።
እንዴ? ሰላት
የምትጾመው የአምልኮ ቦታ ሄዳ ነው የምትጾመው?
የትም
የምትጾመው የአምልኮ ቦታ ሄዳ ነው የግድ?
የትም ቤትም ይሁን
መስጊድ ካልሄደች አትጾምም ሙስሊም ሴት?
መጾም አይቻልም ባባዬ። የአምልኮ ምድር በሙሉ የአምልኮ ቦታ ነው።
እኮ እሺ። እና እስኪ አምጣ፣ ምድር በሙሉ የአምልኮ ቦታ ነው የሚል ሂድና አምጣልኝ ከሀዲስ ወይ ከቁርአን።
እሺ፣ ስለዚህ ምድር በሙሉ የአምልኮ ቦታ ስለሆነ ስለዚህ መጾም እንዳትችል የከለከላት ራሱ አላህ ነው አይደለ?
እየተረዳሽ ኧረ አይደለም።
በ period ሽ ወቅት አትጹም ያላት?
አይደለም።
በ period ሽ ወቅት አትጹም ያላት?
ወይኔ እፎይ ወይኔ እፎይ አየህ እፎይ ትልቅ ሰው ነው።
Okay፣ አልጾምም ብላ ነው። ቆይ ቆይ።
እኔ ልጠይቅህ አንተን።
በ period ቆይ ቆይ፣ ትጠይቃለህ። በ period ወቅት አልጹም ብላ ነው ወይንስ በ period ኣችሁ ወቅት ሴቶች አትጹሙ ያለው አላህ ራሱ ነው?
በ period ዋ ጊዜ አትጾምም፣ ሰላትም አትሰግድም፣ በእምነቷ በእምነቷ ጎዶሎ ነች።
ማን ያለው? ቆይ ቆይ፣ እሷ አልጾምም ብላ ቆይ ቆይ፣ እሷ አልጾምም ብላ ነው ወይንስ ራሱ አላህ በ period ዋ ወቅት ላይ እንዳትጾም ራሷ ከልክሏት ነው? እሱ ነው የከለከላት።
በ period ዋ ሰዓት አየህ የእምነት ጎዶሎ ናችሁ የተባሉበት ምክንያት ነው ይሄ።
Okay፣ ስለዚህ በ period ዋ ምክንያት የእምነት ጉድለቷ ባለመጾሟ ነው አይደለ?
ባለመጾሟ ባላችሁንም አታመሰግኑም አላለም እንዴ ቅድም?
አያመስግኑ። አመስጋኝ አለመሆናቸውም አንድ ገሃነም የሚከታቸው ነው። ሌላም አዲስ ስላለ ከዚህ ጋር አመስጋኝ ባለመሆናቸው ገሃነም ይገባሉ የሚልም አለ። ትክክል። ይህን ደርቦ ስለሚያመጣው ነው። የእምነት ጉድለቷ ግን ገሃነም ከሚከታት አንዱ ስለሆነ
እሺ፣ የእምነት ጉድለቷ ብቻ ነው ለጀሃነም ያበቃት?
አይ፣ እምነት ጎደሎ ከሆነ የኢማን ጉድለት ካለብህ ወደ ገሃነም እንድገባ ምክንያት አይሆንም እንዴ? እምነትህ እየጎደለ ቆይ፣ እምነትህ እየጎደለ ከመጣ ምክንያቱም ከላይ premise ኡ ሲገነባ ምንድን ነው እሱ አብዛኞቻችሁን በገሃነም አይቻችኋለሁ ብሎ የሚጀምረው።
እምነትን እኮ
So ገሃነም ከሚገቡበት ምክንያት ደግሞ ሲያስቀምጥ አንደኛው ምንድን ነው እሱ
ሐሜት።
ቆይ አንዴ መሐመድ፣ ገሃነም ከሚገቡበት ውስጥ አንደኛው ደግሞ ምንድን ነው እሱ የእምነት ጉድለት እንዳለባቸው ነው። የእምነት ጉድለት ወደ ገሃነም ይመራቸዋል። አንደኛው የአእምሮ ጎዶሎ እንደሆነ አስቀመጠ። የአእምሮ ጎዶሎ መሆናቸው ደግሞ በምስክርነት ሁኔታ ላይ አንድ ወንድ ከሁለት ሴቶች ጋር እኩል ስለሆነ በዛ ምክንያት የአእምሮ ዘገምተኛ ናችሁ ወይንም ጎዶሎ ናችሁ አላቸው ሴቶቹን።
ዘገምተኛ አይደለም፣ አስተካክል እፎይ።
እሺ፣ ጎዶሎ ናቸው፣ የአእምሮ ጎዶሎ ናቸው ወይንም ግማሽ ናቸው።
ጎዶሎ ጎዶሎ ደግሞ የሆኑበት ምክንያት አየህ፣ ጎዶሎ የሆኑበት ምክንያት ምን ታውቃለህ? ሴቶች አብዛኛ ጊዜ ማለት ነው አሁን ሰፈር ላይ ራሱ ተጣልቶ ማስረጃ መስረት አይችሉም። ወይ ማልቀስ ወይ መሳደብ ነው።
እሱን አንተ ነው ያልከው። ለምሳሌ ቆይ፣ አንተ ነው ያልከው እሱን።
የትም እንደዛ ነው።
ለምሳሌ መንገድ ላይ አንድ ሰው ሲወድቅ አንተና እናትህ አብራችሁ እየሄዳችሁ ወይንም ደግሞ አንተና መንትያ እህትህ እየሄዳችሁ የሆነ ሰውዬ ሲሮጥ አየች፣ አንተም አየህ። ተመሳሳይ ምስክርነት ቦታ ሄዳችሁ አንድ ሰውዬ በዚህ ጋር ሲሮጥ አይታችኋል አላያችሁም ሲባል እሷ ስትናገር ተቀባይነት የለውም፣ ግማሽ ነው። አንተ ስትናገር ሙሉ ነው። የእሷ አይን ከአንተ አይን ወይኔ አንተ አይን double አድርጎ ነው የሚያየው፣ triple ያደርገዋል፣ quadruple ያደርገዋል። ምንድን ነው?
መጀመሪያ አየሽ እፎይ፣ ሰውን አየህ
ምንም የለውም። እና
እፎይ፣ ይሄ እኮ ተራ ተረት ነው።
ለሰው አጣመ አታስረዳ።
ሃይማኖታዊ
የትኛውም እምነት ቢሆን ማለት ነው። አየህ
እኮ በምስክርነት ደረጃ ላይ ያየችውን እንኳን ከአንተ እኩል መናገር አትችልም ሲላት እኮ ያየችውን አይኗን እንኳን እንድትጠራጠር የሚያደርግ፣ discourage የሚያደርጋት፣ እሷን ቅስሟን የሚሰብር፣ አይታ እንኳን ከወንድ ግማሽ ነሽ ነው ያላት። የወንድ ግማሽ አይታ እንኳን
መመስከራች
ያ መመስከር አትችልም። አንተ ነህ መመስከር የምችለው እንጂ እሱ አትችልም።
አንተ ለሱ ጥያቄ መልስ
ይሄንን ደግሞ ቆይ አንዴ መሐመድ ተራን ጠብቅ። ይሄ ደግሞ ምንድነው? ሴት ልጅ ካለው ንቀት የተነሳ ነው። ሴት ልጅ እንደ ተራ ዕቃ ስለቆጠራት ነው። So ይሄ ከምስክርነት አንጻር ነው። ይህንኛው አልበቃ ብሎ ደግሞ በ period ሽ ወቅት እንዳትጾሚ አላት። ራሱ እንዳትጾሚ ካላት በኋላ ደግሞ በዚህ ምክንያት የእምነት ጉድለት አለብሽ አላት። በዚህ ምክንያት ደግሞ ገሃነም ከሚሞሉት ውስጥ ሴቶች ናቸው አላት። ይሄ ጤናማ ነው ወይ?
እሺ አንድ ጥያቄ ልጠይቅ እፎይ፣ እዚሁ ላይ በእናንተ አይሰማም እፎይ? አይሰማም?
I think ኔትወርክ ይዞታል። ወይ ኔትወርክ እያበራበት ነው።
እሺ አንተ መልስልኝ ልጠይቅህ።
ለምንድነው ጥያቄው ላይ focus አድርገህ የማትመልስ ወንድማችን?
እዚህ እኮ መረዳዳት ነው ወንድሜ።
ክርስቲያን
እኮ እንረዳዳለን። መጀመሪያ ግን
ከኔ ጋር ቀጥሎ።
ልጠይቅህና እንሄዳለን፣ ችግር የለም።
ቆይ አንዴ።
ጥያቄውን መጀመሪያ መልሱለት እስኪ አንተ።
እኮ እኛ ይዘናል። የመጀመሪያ የጠየቅነውን ጥያቄ መልስና ከዛ በኋላ በዚሁ ርዕስ ላይ መጠይቅና እንመልስለታለን። ችግር የለውም። ማንኛውንም ጥያቄ በሴቶች ጉዳይ መጠየቅ ትችላላችሁ ሙስሊሞች። ስለዚህ በምኗ ምክንያት ነው በምን ምክንያት ነው አብዛኞቻችሁ ሲኦል ትገባላችሁ ብሎ መሐመድ ያስቀመጠበት ምክንያት ምንድን ነው?
አንደኛ ሰው በማማታቸው ነው። ሐሜት
ይላል እዚህ ጋር የቱ ጋር ነው የሚለው? እስኪ የቱ ጋር ነው የሚለው?
እሱ ብቻ
ና አረብኛውን አንብበህ ና ና ና። አዎ እስኪ ሰው በማማታቸው ነው ሲኦል የሚገቡት ሰው በማማታቸው ነው የሚል እዚህ ሀዲስ ላይ ትነግረኛለህ። እዚህ ሀዲስ ላይ ከሌለ ደግሞ ሌላ ሀዲስ አምጣና እስኪ እንትን በሉ።
ለምን እናንተ ምን ብላችሁ ነው እሳት ይገባል አላችሁ ሴቶች?
አንዴ ቆይ ማሜ እንቀጥላለን ከአንተ ጋር መሐመድ።
ያ አነበብ ነው፣ ቅድም አነበብ ነው እኮ ምንም ነገር አያስፈልግም።
የቱ ጋር ሲጀመር አላ ይኸውልህ፣ ቆይ ሲጀመር ሰው በማማታቸው ነው የሚለው በራሱ ራሱ ትልቅ እኮ በነገራችን ላይ የወረደ አስተሳሰብ መሆኑን እንረዳለን። አንተም ልክ ከዚህ የተሻለ አስተሳሰብ የለህም።
ማለት
በእርግጥ እሱ ራሱ ትልቅ የወረደ ነው። ሰው እንዴት ነው ሰውን አምተሃል ብሎ በዚህ ምክንያት ብዙዎቻችሁ ጀሃነም ትገባላችሁ የሚለው? ወንድ አያማም።
ሐሜት ሐሜት ወንጀል አይደለም?
አንተ ብታማ ሲኦል ያስገባሃል። እሱን ተወው፣ እሱን ተወው።
በሴት ምክንያት አይደል እንዴ?
ወንዶቹ በማማታቸው ሲኦል ይገባሉ። እሺ ቆይ በዚህ ራሱ አመጣ። ወንዶቹ በማማታቸው ሲኦል ይገባሉ።
አዎ እንዲህ አሳምረው ወንጀል አይደለም?
እሺ አምጣልኝ። እሺ አምጣልኝ። ስለዚህ ወንዶቹም ሴቶቹም በማማታቸው አንደኛ ሲኦል ይገባሉ የሚል ታመጣልኛለህ። ግን መጀመሪያ እዚህ ሀዲስ ላይ stick አድርግና፣ ቆይ አንዴ፣ እዚህ ሀዲስ ላይ stick አድርግና ቁምና እዚህ ሀዲስ ላይ ሙሐመድ ሲኦል ይገባሉ ሴቶች አብዛኞቻችሁ የሲኦል ነዋሪዎች እናንተ መሆናችሁን አይቻለሁ ያለበት ምክንያት ምንድን ነው? ካነበብኩልህ ውስጥ።
አንደኛ ካነበብከኝልኝ ውስጥ ምን ታውቃለህ? አንደኛ በእምነት ጎደሎ ናቸው የተባለው በ period ጊዜ ጾምና ወደ እምነት ሰላት ምናምን መስገድ አይችሉም አይደል?
ስለዚህ በዚህ ምክንያት ምን ተብለዋል? የእምነት ጎዶሎ አይደል?
የእምነት ጎደሎ የጀሃነም ናቸው ብሏል። እሺ እዚህ ጋር
ቆይ ቆይ ና ቆይ ችግር የለውም። በዚህ ምክንያት የእምነት ጎዶሎ ናቸው ተብለዋል።
እሺ።
እሺ የእምነት ጎዶሎ ስለሆነ ከሆኑ በኋላ ደግሞ መሐመድ የት ነው ትሄዳላችሁ ያላቸው?
ከዛ በፊት ምንም ነገር የለም።
ጀሃነም የሚለው ነገር
አለ እኮ እሱ ያነበብኩልን እኮ ነው። ኧረ መሐመድ እስኪ ሰው
እሱ ስለ እምነት ጎደሎ ነው የነገረን።
ጭንቅላት የለም እንዴ መሐመድ? አንዴ mute አድርገው እስኪ።
እሱ እኮ ስለ እምነት ጎደሎነታቸው ነው የነገረን። እሱ ጋር
እኮ ሲኦል የሚገቡበት ምክንያት ነው አይደል? አንደኛው
ክርስቲያን መሐመድን አውራው። እሺ አሽ time ይብቃ። Mute አድርግና ያዝ። በቃ ምንም ፍሬ ነገር እያገኘንበት አይደለም። ምንም የሚያውቀው ነገር የለም። መሐመድ እንኳን ደህና መጣህ። ከተሻለ እሱ ይቀጥል። ድምፅን ትንሽ ከፍ አድርገው ታፍኗል።
አይሰማም?
ትሰማለህ?
አንድ ጥያቄ እስኪ ልጠይቅህ እፎይ።
ቅድሚያ የእኛውን topic ኡን እንትን በልና ትጠይቃለህ።
Topic ኡን አይቼዋለሁ እያወራንበት ነበርና አንተን አንድ ጥያቄ ልጠይቅህ።
ቅድሚያ የእኛው ላይ ንካውና ትጠይቃለህ። ይህንን ጤናማ ነው ብለህ ታምናለህ? ሴቶችን በ period ኣችሁ ምክንያት የሃይማኖት ጎደሎ ናችሁ፣ አብዛኞቻችሁ የገሃነም ናችሁ ማለት?
የገሃነም ናችሁ የሚለውን አምጣልን እስኪ አንተ።
Okay፣ ክፈተው ክርስቲያን ተመለስ።
እሺ፣ አንድ
Okay።
ይቅርታ፣ ምን መጽሐፍ ነው?
ቡሃሪ ላይም አለ፣ ሁሉ ጋርም አለ፣ ብዙ ቦታ አለ።
አሁን እሱ እየከፈተ ያለው ምን መጽሐፍ ነው?
I think ቡሃሪ ላይ ያለው መሰለኝ የከፈተው። ምን ላይ ያለው ነው የከፈተው ክርስቲያን?
ቡሃሪ።
ቡሃሪ 304 ነው የከፈተው። 304 ላይ አለ ለምሳሌ።
ቀጥልሽ።
ስለዚህ አይታየኝም ብዙም ክርስቲያን maybe እንትን በልልኝ።
Look፣ እንደዚህ ይላል። "O women, give alms"፣ ብዥታ ነው እኔ ጋ ክርስቲያን።
አይታይም፣ አይታይም። አቅርበው።
"O women give alms."
Okay ላንብበው እኔ ችግር የለውም።
Okay፣ ቀጥል አንብበው አንተ።
Zoom አድርገው፣ zoom አድርገው።
እሺ፣ ምን ይላል መሰለህ? "O women, give alms. I have seen that the majority of the dweller of hell fire were you" ይላቸዋል። ሴቶች ሆይ ምጽዋትን አብዙ፣ ምክንያቱም የጀሃነም ነዋሪዎች አብዛኛውን የሞላው በእናንተ ነው ይላቸዋል። ከዛ ለምንድን ነው ብለው ሲጠይቁት ሙሐመድን እንደናንተ አይነት የአእምሮ እና የሃይማኖት ጎዶሎ አላየሁም አላቸው።
መልሶ እሱን ያላቸው
So ሲኦል ትገባላችሁ፣ አብዛኛው የሲኦል ነዋሪዎች እናንተ ናችሁ። እም?
መልሶ እሱ ነው እንደዛ ያላቸው።
አዎ፣ የሃይማኖት ጎዶሎ እና የአእምሮ ጎዶሎ ናቸው ያላቸው እሱ ነው።
የእሱ ምላሽ የት አለ?
የማ
ምላሹንም ያሳያል። አሁን እሱ ጥያቄውን ነው እንደዛ ብሎ የጠየቀው አይደለ? ያሳየኝ።
ነው።
የመሐመድን የት አለ?
ያው እኮ የመሐመድ ምላሽ ቀጥላል እኮ።
Translate አድርገው እስኪ፣ ወደ አማርኛ translate አድርገው።
አንዴ፣ Allah's messenger reply ማለት ማን ነው? አላህ messenger የሚባለው መሐመድ ነው። አንዴ ጠየቁት፣ asked፣ ጠየቁት ማንን? ሙሐመድን ማለት ነው። ምን ብለው? "Why is this so, O Allah's messenger?" ለምን እንዲህ ሆነ የአላህ መልእክተኛ ብለው ጠየቁት። He replied፣ እሱ መለሰ፣ "You curse frequently and ungrateful to your husband." እሱ ምን ብሎ መለሰ? በተደጋጋሚ ባሎቻችሁን ትራገማላችሁ፣ አመስጋኞችም አይደላችሁም ብሎ መለሰላቸው። እሱ የተባለው ማን ነው? የአላህ መልእክተኛ። የአላህ መልእክተኛ ማን ነው? እሱ ሙሐመድ አይደለም እንዴ? እ?
ቀጥል። የሰማው ነው።
ስለዚህ ምን አላቸው? እሱ የአእምሮ ጎዶሎ ናችሁ፣ አመስጋኝም አይደላችሁም፣ የእምነት ጎዶሎ ናችሁ፣ አብዛኞቻችሁ የገሃነም ናችሁ። ስለዚህ አንተ አሁን እህቶች ካሉህ፣ እናት ካለችህ፣ ከወንድሞች ይልቅ እህቶችህና እናቶችህ እናትህ የገሃነም ናቸው።
እንዴት አሁን አንተ ማለት ያስከው ምን ነበር ያልከው? ጥያቄውን ግን ዝም አላርግም ታግኝ አሪፍ ነበር።
እ? ትንሽ ድምፅ ታፍኗል።
ጥያቄውን በደንብ zoom ብታደርግልኝ አሪፍ ነው።
Okay፣ ይታያል እኮ፣ zoom አድርገው ክርስቲያን ተቻልክ። ኔትወርክ ነው። ዛሬ copy link አልተደረገም ነው ምን ይሁን እያስቸገረኝ ነው። እኔም ኔትወርክ ይሁን ሪፖርት ይኑር አላውቅም።
አሁን ይታያል ይመስለኛል።
አዎ።
አይታይም፣ አይታይም።
O women, give alms as I have seen ምንድን ነው የሚለው? ከዛ በዛ ነገር የሆነ ብዥታ አለው ክርስቲያን።
እሺ፣ "As I have seen that the majority of the dweller of hell fire were you" ይላል። ሴቶቹም ማለት ነው።
አብዛኞቻችሁ የገሃነም ሆናችሁ አያችኋለሁ። ይህን ያለው ማነው? መሐመድ። ከዛ እነሱም ይጠይቁታል ለምን ሆነ ብለው ማለት ነው። Okay፣ ወጣ።
እኔ ተራ ይደርሰኝ።
የሰው ልጅ ትቀጥላለህ አጎቴ።
ይፎይ ሰላም ነው።
ሰላም ነው፣ እንዴት ነው? አለን።
ሰላም ሰላም ብያለሁ።
ይመስገነው።
አለን እግዚአብሔር ይመስገን። ኦሮምኛ ትችላለህ?
ኦሮምኛ አልችልም።
እውነቴን ትችላለህ። እኔ አየሁ ድሮ።
ድሮ መቼ?
2 ዓመት በፊት።
እንተዋወቃለን?
አዎ ይቻላል። አንተ ታውቃለህ፣ እኔ በቲክቶክ ላይ አንተ
በቲክቶክ ነው ያየኸኝ ወይንስ በአካል?
በቲክቶክ ነው፣ በቲክቶክ ነው።
ማሻአላ ማሻአላ። በቲክቶክ አይተህ አመንክ? እሱ ታዲያ artificial intelligence ይሆናል።
ወንድሜ ይሆናል እኔ የሚመስል።
አንተ ነው፣ አንተ ነው፣ አንተ ነው። በእርግጥ ነው እኮ እኔ download አድርጌ እያየ ነው።
Okay እሺ፣ ችግር የለውም። በኦሮምኛ ልትለው ነው ይሄንን አዲሱን?
አዎ።
ሙስሊም ነህ?
እኔ ድሮ ክርስቲያን ነኝ።
ድሮ?
አዎ።
Okay።
በልበል።
እግዚአብሔር ይመስገን አልካ እንዴ?
አሁን ሙስሊም ነኝ።
ስገባ ለምን ትዋሻለህ?
አሁን ሙስሊም ነኝ።
ማሜ ማሜ ስገባ እግዚአብሔር ይመስገን ብለሃል አይደል?
አዎ።
ችግር የለም። ይሄ ቋንቋ ነው እኮ፣ አልሐምዱሊላህ ማለት እግዚአብሔር ይመስገን ማለት አንድ ነው። ቋንቋ ችግር የለም።
አዎ አንድ ነው፣ አንድ ነው ጎበዝ።
አዎ እኮ ችግር የለም።
Appreciate ታደርጋለህ። አንድ ነው ብለህ።
ቋንቋ ችግር አለ እፎይ?
አይ ችግር የለውም።
እሺ አሁን ግን አንተ አማርኛ አይችልም?
አማርኛ?
ኦሮምኛ፣ ኦሮምኛ።
ኦሮምኛ እሰማለሁኝ። Audience ኡ ግን ስለማይሰማ ትንሽ አስቸጋሪ ይሆናል።
እሺ በቃ ችግር የለም። አሁን ጥያቄ አሉት። የኔ ጥያቄ ኢየሱስ ማለት እ?
Profile ደግሞ አየሁት እና Profile ላይ ለምሳሌ የሆነን ሰው ሻዳ ሲይዛችሁ ሙስሊም ምናምን የቆየ ጀምሮ ሙስሊም ነህ። ከዛ ውስጥ ያቺ ቆንጅየዋን ልጅ እኔ ነኝ ወደ ክርስትና ያመጣኋት profile ውስጥ ያለችዋን እና ኡስታዞች በጣም ያረሩባት ማለት ነው። እናንተም ትመጣለህ ማለት ነው። ጥያቄ ካለ ይመለስልሃል። አንተ ውስጥ አሁንም አስቀምጣታል ሻዳ ሙስሊም ነች ብለህ ኡስታዞች የተደሳሰቱባት ቆንጅየዋን ልጅ እኔ ነኝ ወደ ክርስትና ያመጣኋት። ታውቃለህ?
አላውቅም።
Mucayyoo bareedduu sana natu gara kiristaanaa fide.
Ay sani nagarre wanti dha nagarre ani gaafa waa'ee wanti dha mucayyoo takka
Profile kee jira bar. Situ postate bar.
Ana kaniin postate moo?
Ee.
Kaniin postate garuu ani ka musliimaan postate ka amante takka malee karaa musliimatti kiristaanatti deebite nagarre immoo garuu.
Check godhime kiristaana taateerti mucayyoon.
Taniin an postate hay wanti aha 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 amma naa galte wanti ichi seetiyya maan ይባላል?
Dhiisi maqaa hin dhahin, maqaa hin dhahin, maqaa hin dhahin.
እሺ በቃ እሺ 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 አሁን ገባኝ። አዮ አዮ በቃ አዲስ ሀገሬ jira.
Okay, gaafii yoo qabaatte gara keessaa na dubbisuu dandeessa.
Ay
Xiqqoo odeessin Amaariffaa waan jedhaniif.
Ayyee ayyee rakkoon qaba.
Tole, እሺ.
እሺ።
እሺ ክርስቲያን ያ audience ኡ ትንሽ
ጨረሳችሁ?
እፎይ
አማርኛ ስለሆነ
አጎቴ ቀድመኝና አጎቴ እስካሁን ስለተቀመጥክ አውራ አንተ፣ ከአንተ በኋላ አወራን።
እፎይ እፎይ ትግርኛ ትኽእል ዲኻ?
አይ አሁን በትግርኛ ደግሞ አንተ ጋር እንትን እንድል ነው የቋንቋ ቤት ልታደርገው ነው።
Wow እሺ እና እኔ ጋር ትቀጥሉ ወይስ
ምናምን ነገር ትላለህ። እነኝህን እየለመድን ነው ትላለህ።
ጽቡቅ ምናምን ልትል ነው?
ወይ ቀልድ አለ።
አስባልከው እኮ።
ክርስቲያን በቃ ቢበቃንም ሳይበቃንም አይቀርም የሆነ እንትን ሆነ።
እንዴ እኔስ የእኔ ማስረጃ አምጥቻለሁ እኮ ማስረጃ ሄደህ አምጣ ተብዬ።
እኔና አጎቴ ልጨርሳ።
በጊዜ ስለከፈትን ይበቃል።